እንደምን ውላችኋል የእግዚአብሔር ቤተሰቦች። አሁን ያለሁት ዶክተርና ቤተሰቡ በተሰባሰቡበት ቦታ ነው። እንግዲህ ዓለማዊ የዶክተርነት ማዕረግ ያላቸው ወንድምና እህቶች በተለይም ክርስቲያን ከሆኑ አልፎም ደግሞ መንፈሳዊ ዶክተሮች ከሆኑ በዓለማዊና በመንፈሳዊ ሕይወታቸው ላይ ያለውን ፍልሚያ እንዴት እንደሆነ ብዙዎቻችሁ ላታውቁት ትችላላችሁ። ዛሬ የሚያጫውተንና ልዩ ገጠመኝ የሚነግረን አንድ ወንድማችን አለ ከነ ሙሉ ቤተሰቡ። እሱ ራሱን ያስተዋውቀናል። እጅግ የሚገርም ትልልቅ ተአምራቶች የተሰሩበት ቤተሰብ ነው። እኔም ራሴ አፌን ከፍቼ ነው የማዳምጠው፣ አብረን ነው የምንሰማው። ሙሉ ቤተሰብ ቃላቸውን ይሰጡናል። ከዶክተር እንጀምራለን። ወንድማችን ስምህን አስተዋውቅ።
እኔ ዶክተር ለገሰ እባላለሁ። ዶክተር ለገሰ አለማየሁ እባላለሁ። የውስጥ ደዌ ስፔሻሊስት ነኝ እና በአዳማ ነው የምኖረው። ሪፍት ቫሊ ሆስፒታል ውስጥ ነው የምሰራው።
መልካም፣ በጣም አመሰግናለሁ። ባለቤቱ ደግሞ ማን ትባያለሽ?
እናኒ እባላለሁ። እኔም እናኒ ደግፋ የዶክተር ባለቤት ነኝ።
እሺ፣ ቤተሰብ ደግሞ እህት አለች ደግሞ።
እኔ ብሩክታዊት እጅጉ እባላለሁ። ያው የእናኒ እህት ነኝ።
ብሩክታዊት እጅጉ። እሺ፣ ወንድማችን ደግሞ?
እሺ፣ እኔም ዳግም እባላለሁ፣ የናኒ ወንድም።
እሺ፣ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልን። ዶክተር፣ በሙያህ ላይ እጅግ በጣም ብዙ ፈተናዎችና በጣም ብዙ መንፈሳዊ ተጋድሎዎች እንዳሉ ነው የሰማሁት። እስቲ ዓለማዊ በነበርክበት ሰዓት የማታውቃቸው ነገሮች ልክ መንፈሳዊ ከሆንኩ በኋላ ሁለቱን ነገሮች እንዴት እንዳመዛዘንካቸው አጠቃላይ ጨዋታውን እስቲ አንተ ጀምርልን። ይህንን የምትነግረን ብዙዎቻችን ትምህርት እንዲሆነን ስለሆነ አንተ ትምህርት ይሆናል ብለህ የምታስበውን በሙሉ የምታስታውሰውን ንገረን። አንተ እስከምታስታውስ ደግሞ በመሀል ባለቤትህንም እያስገባሁኝ የማስታወስ ችሎታህን አሰፋልሃለሁ ማለት ነው። አመሰግናለሁ።
ያው ሁላችንም እንግዲህ በዚህ በቅርብ ጊዜ ነው በጣም መንፈሳዊነትን እየተለማመድን የመጣ ነው። በተለይ በተለይ ባለፉት 10 ዓመት የአባ ግርማን ሲዲ ስንከታተል ስለነበረ ከዛ የሰይጣንን ውጊያ እየተማርን መጥተናል። ጸሎት ቤትም መስራት ጀመርን። በክራይ ቤትም ባለንበት ጊዜ በየአንድ ክፍል ለጸሎት ቤት እያደረግን ያው አጠናክረን ባንይዘውም ወጣ ገባ እያልን ለመታገል ሞከርን። እንግዲህ እኔ በሕክምና ሙያ፣ የሕክምና ሙያ አንድ የመናፍስት አሰራር የሚፈትነው ሙያ ነው ብለን ነው የምናስበው። ህብረተሰቡ ከግንዛቤ በመንፈሳዊ እጥረት ማነው ግንዛቤ እጥረት ስላለን የሆነ ችግር እንኳን ሲፈጠር ሐኪሙ አጠፋ ወይ እንደዚህ እንዲህ ነው የሚባለው፣ ግን የመናፍስቱ አሰራር ውስጡ አለበት። እንግዲህ ተጨባጮችን ያጋጠሙኝን ብቻ እንኳን ለመናገር እንግዲህ አንድ ህመምተኛ ነበረች፣ መጣች ለመታከም። ሌላ ቦታ እንግዲህ አዲስ አበባ ሄዳ ኦፕሬሽን እንዲሰራላት refer ተጽፎላት ነው የመጣችው። ልጁን አውቀው ነበረ እና ቆይ እስቲ ሄጄ ላማክረው ብሎ ይዟት ይመጣል። ያው እሱም ይሰማል ምናልባት ይሄን ገጠመኝ እና እያወራን አልትራሳውንዱን ደግመን አየነው፣ ምንም ነገር የለም። አየዋት፣ ምንም ነገር የለም። ከዛ እየተለወጠች መጣች። ቀና ብላ አታወራም። ወይዘሮ ትዕግስት ቀና ብለሽ ተናገሪ እንጂ ምንድን ነው? Okay ይሄ ሰላም ነው። እስኪ ጸበልስ ሞክረሻል? ጸበል እኮ አለ እኔ ጋ እዛ ጋ። ምን ያደርጋል እዚህ ቤት ጸበል ምን ያደርግላቸዋል? በቁጣ መንፈስ ዝም ብለህ መድኃኒቱን አጽፍም እንደ ሌሎች ሐኪሞች ምን ያደርጋል? አረ ቅባ ቅዱስም አለኝ በቃ እኔ ተነስቼ ልሂድበት ብላ ተነስታ ስትወጣ ባለቤቷ ቁጭ ያደርጋታል። ከዛ እዛው ባለቤቷን እሷን ተውንና ከባለቤቷ ጋር እንዴት ነው ይሄ ባህሪዋ ነው የእሷ? አረ እንደዚህ አይነት ባህሪ የላትም። ስለዚህ አሁን ገባህ አይደል አልኩት። ልጁም ገብቶታል። Definitely ያው እርምጃ ይወስዳል እና ተረድቷል። Definitely ያው ምክንያቱም ደንግጦም ነበር መጀመሪያ ወደ አዲስ አበባ እንግዲህ ከወጪም አንጻር ሌላም ሌላም ያልተፈለገ እርምጃም የሚወሰድበት ሁኔታ ነው የሚያጋጥመው እና ሌላው ምንም ነገር የለም እና እነዚህ ያሉ ሌላው አሁን እንግዲህ ከባለሙያ ጋር ለማውራት የሚከብዱ ነገሮች አሉ።
ምንም ይታይ ነገር
አሁን እኔ መጥቼ ከቤተሰቤ ጋር ብቻ የማወራው ማለት ነው እና አሁን አሁን እንኳን ሐኪሞቹም አጠገቤ ያሉ ሐኪሞችም ኑ እያልኩ መጥራት ጀመርኩኝ። እና አንድ እህቷ ነች፣ ታላቅ እህቷ ነች ይዛ የመጣችው። ታላቅ እህቷን እኔ አውቃታለሁ። እቺ ልጅቷን እንግዲህ ከምንጃር አካባቢ ነው የመጣችው።
ያው መጠይቅ እያደረግን፣ ያው ታማን የመጣችው እያደረግን በመሀል ለወጥ አለ፣ ለወጥ አለ ባህሪዋ። በቃ መቆጣት፣ ብዙ ነገር መናገር ጀመረ። ራሱ ሚስጥር ማውጣት ጀመረ እና እንዴት ነህ ምናምን ነው ሳይባል ታማ ነው። ከዛ እኔ ነኝ ችግሩ፣ እኔ ነኝ እንደዚህ ያደረግኳት፣ HIV ም እኔ ነኝ ያስያዝኳት፣ ጠይቃታለሁ በኋላ እሷ አንድ ነገር አድርጋ አታውቅም ግንኙነት አለ። ብዙ ማውራት ጀመረ። ከዛ አሁን ልምዱንም እያገኘን ስለሆነ በከዛው interview ማድረግ ጀመርኩ።
ልጅቷ ከወንድ ጋር ግንኙነት አድርጋ አታውቅም፣
አታውቅም። በኋላ ትጠይቃታለህ ይለኛል። መቁጠሪያ፣ የአባ ግርማ መቁጠሪያ ከመኪና ውስጥ አወጣው። በሱ ቅባ ቅዱስና ጸበል እያደረኩ እዛው ቢሮ ውስጥ ሁሉንም ሚስጥር ጸበል ስትሄድ ለወጥኳት። እኔ አይነ ጥላው አዘጋጅቻለሁ። HIV እኔ ነኝ ያስያዝኳት። አሁን ከደሟ ተቀላቅያለሁ። መውጣት አይችልም እሱ። እኔ እሄዳለሁ፣ እኔ እሄዳለሁ። እና እንዴት እንደዚህ ማድረግ ትችላለህ? የማንችለው ነገር የለም እኛ ያለ በጣም ብዙ ፎከረ። ከዛ በኋላ ያው ሰባቴ ይዘው ቅልጥ አድርጎት ሰባቴ ጮሆ ወጣ እዛው ሆስፒታል ውስጥ።
ስለዚህ ሁለት አይነት ዶክተር ማለት ነው። የስጋም የነፍስም ዶክተር ወንክ ማለት
እና እንግዲህ የአምላክ ስራ ነው፣ የአምላክ ስራ ነው። ያው እየተማርን ነው እንግዲህ የአምላክን ኃይል ምን ያህል እንግዲህ ሐኪም የምንሰጠው መድኃኒት ጥቅም ቢኖረውም ጉዳት እንደማያጣ፣ አንዳንድ ጊዜ አላስፈላጊ እርምጃዎችን በመናፍስቱ ከለላ ተከልለን የምናደርግ እንደሆነ እንድናቅ እንድንገነዘብ፣ በተለይ በተለይ አዎ ወገቤን አመመኝ የሚሉት አብዛኛው ሰዎች የሚድኑት በስግደት ነው። እኔ ስግደት ነው የማዘላቸው። በስግደት ሂጂና ስገጂና ከተቀነጠሰ ኃላፊነት ወስዳለሁ ነው የምላቸው። እና አብዛኛው ወገቤን አመመኝ የሚሉት በስግደት ነው።
መንፈሳዊ ዶክተር
እና ይህንን እንግዲህ እየተማርን ስንመጣ አንድ ወጣት የፈሰዋ አቃንታ ማታቅ፣ ጀሪካን ወይም ከባድ ነገር ተሸክማ ማታቅ ወገቤን አመመኝ የምትል ከሆነ ይሄ እኮ ሳይንሱም እኮ ምክንያት ይፈልጋል። MRI ስትነሳ MRI ላይ ምልክት ይኖራል። ዜና ሐኪሙ በዛው የተሳሳተ መንገድ ውስጥ ነው የሚሄደው። ከዛ በኋላ የስነ ልቦና ጫናም አለው። ነገር ግን በስግደት ተሽሏቸው ይመጣሉ። እና ያው የሰይጣንም ፈረሴ ነው እኮ የሚለው ሰው እና ያንን አይተናል። እና ወደ ቤታችን ውስጥ ወደ ተከሰተው ስንመጣ እኔ ኢንጂነር ወንድም አለኝ፣ electrical engineer፣ የመጀመሪያውን ዲግሪውን ይዞ በዛው ነው አዳማ ዩኒቨርሲቲ የጨረሰው። በዛው እንዲቀጥል ነው ያደረኩት masters ኡን። Masters ኡን እየሰራ በቃ መስራት አልቻለም። የ2 አመቱ ትምህርት 3 አመት 4 አመት መቆየ። እኔንም በጣም መፈተን ጀመረ። እኔ ነኝ ወንድሞቼ እንዳለ ያስተማርኩት እና መፈተን ጀመረ። መጨረሻ ላይ ያው ታግሼ ነው የደጅ በር ማታ አምሽቶ ይመጣና የደጅ በር ሳይቆልፍ ይተኛል። እኔ ተነስቼ check ሳረግ ክፍት ነው። እንደውም ባለቤቴ ትናደድና እንዴ ይሄ ልጅ ተናገሩ እየተበላሸ እኮ ነው፣ ኧረ እንዲሁም ጨርሶ በሄደልኝ እያልኩ አሳልፈዋለሁ። ብቻ የሆነ ጊዜ እያባበልኩ ወደ ጸሎት ቤት ማስገባት ጀመርኩ። ጸሎት ቤት ከመግባታችን በፊት ጸሎት ሲጀምር ፈተና ይመጣል፣ ወንድሜ በቃ መታገስ አለብህ፣ ከአሁኑ ካልነቃ እየተባባልን አውርተናል። በሁለተኛው ቀን ጸሎት እንደጀመር በሁለተኛው ቀን ሰድቦኝ ነው የሄደው። አጸያፊ ስድብ ሰድቦኝ ሄደ። እኔ ጋር እንግዲህ የፋይናንስም የሁሉም ነገር ችግሩን እኔ ነኝ የምፈታው። ቤተሰብ ጋር ብሄድም ያ አይቋረጥበትም። ግን ከዛ በኋላ ቤተሰብ ታመሰ። የቀሩ ሁለት ወንድሞች አሉኝ። ከነሱ ጋር እናቴን በቃ አሰቃያት። ከአንድ ማስተርሱን ከያዘ ሰው የማይጠበቅ ባህሪ እና አሁን በጣም በቃ እያዘነች መጣች እናታችን። በቃ በጣም እያዘነች መጣች። እኛም እያዘን መጣን። ከባለቤቴ ጋር ያው ክርስትና ስሙን እየጠራን ጸሎት ማድረግ ነው የጀመርነው። ጸሎት እያደረግን በቃ አምላክን ያው ቅዱስ ሥላሴ የሚሰማ አምላክ መሆኑን ምስክር ነን እኛ። እና የአክስታችን ልጅ ለተወለደችው ልጅ ያው የገንፎ ፕሮግራም የሚባል አለ፣ ልታግዛት የእናቴ እህት ልጅ ነች። አጋጣሚ ትመጣለች። ያው ዓለማዊ ውስጥ ነው ያሉት እና የዛር ቤተሰብ ውስጥ የጣዖት ቤተሰብ ውስጥ ነው ያለው። እና ጸሎት ቤት ማታ ስንገባ ድንገት ያው አዳልሞቲ አዳልሞቲ ነኝ፣ አዳልሞቲ ወሰንገላና ግራኝ ነው። እኔ መሪው አዳልሞቲ ነኝ አለ።
እና
እየሰማነው ነበር አሁን።
እና
ቤተሰቦቻችን አሁን የምትሰሙት ድምፅ ወንድማችን የምን ስፔሻሊስት ነበርክ?
የውስጥ ደዌ ስፔሻሊስት።
የውስጥ ደዌ ስፔሻሊስት ነው። ግን በመንፈሳዊ ደግሞ እግዚአብሔር ጸጋውን አብዝቶለት ያው በቤታቸው ውስጥ ያለው መንፈስ ይዘውት እንግዲህ እንደዚህ እንድንበቃ ነው መምህር የሚፈልጉት። ይህንን ብቃት ነው እንግዲህ በ10 ዓመት ውስጥ መምህርን የሚያውቃቸው እንግዲህ የዛሬ 10 ዓመት ነው። እየበረቱ በጸሎት እየበረቱ ሲመጡ እንዲህ ነው ትግሉ። አሁን የምትሰሙት ድምፅ ቤት ውስጥ የሚያዙ መናፍስቶች ሆስፒታልም ሊሆን ይችላል የትም ቦታ እና ይሄ ደስ ይላል።
እሺ ለወንድሙ ለትንሹ
እሺ ወንድማችን።
እና የቤተሰባችንን ታሪክ እንዳለ ተናገረ። ያው እዚሁ ላይ አዳልሞቲ ወሰንጋላና ግራኝ ነኝ።
ምንድን ነኝ አለ?
ያው ሌሎቹ እኔ ተከላ እና በጣም የሚገርመኝ እንግዲህ እናቴም እዛ ትሄድ ይሆናል ሰውየው የእሷ አባት ዛር አለው by the way ዛር አለው። በመኪና አደጋ ነው የሞተው። እናቷ እቺ አክስቴ ልጅ ደግሞ የኔ አክስቴ ነች። እንግዲህ የእሷ እናት በማህፀን ካንሰር ነው የሞተችው። እና እነዛን ማውራት ጀመር then መጠየቅ ጀመርኩ እኔ አንተን አባቷን የገደልከው ስለው አንቀልቅዬ መኪና ውስጥ የከተትኩት እኔ ነኝ። ለምን ጎድሎብኝ እዚህ ላይ ታየዋለህ። አዎ ጎድሎብኝ። እሷንስ አንተን የገደልከው እኔ ነኝ። ካንሰር አይደል እንደ አንተ ካንሰር እኔ ነኝ ያመጣሁት የኔ የሆኑትን ምንም ማድረግ እችላለሁ ያለ ያው እኛም የተማርንበት ነገር ነው። የቤተሰቤን እናቴና ወንድሜን ወንድ እዚሁ ላይ አለ፣ በኋላ ታዳምጠዋለህ። አይምሮ ክፍት ነው፣ እኔ ነኝ የዘጋሁበት ደበላለኩበት አለ። የመጀመሪያ ቀን ያው በትዕቢት ነው የሚያወራው። ይህን ሁለተኛ ቀን አልነካካ ነው ዝም ብለን ወንድሜ ነው።
በማስተርስ የተመረቀ ወንድምህ ማለት ነው።
ሁለተኛ የሁሉንም ጠየቅኩት። ታናሽ ወንድሜ እሱ እየጸለየ አስቸገረኝ አመለጠኝ። መሀል ያለው ስም እየጠራው ነው የምጠይቀው። ሲሳይንስ እህታችን አለች አንድ ሴት ልጅ ምን እያደረገች ነው? እስቲ አሁን ምን እያደረገች ነው? እኔ ነኝ የበጠበጥኩት ያለሁት ብለህ ጠይቅ፣ ንገራት። ነገርካት ያው ይችላል ሄዶ ሹካልክ ነገርካት፣ ነግራት ምን እያደረገች ነው ስለው ጸሎት እያደረገች ነው አለ። ደውላ ስጠይቃት ጸሎት እያደረገች ነው እና ያው
ይገርማል። ምን ያህል መንፈስ ቅዱስ ሀቅ መሆኑን በዚህ ማወቅ ይቻላል።
አዎ ተገዶ ነው።
የተያዘ መንፈስ እንዴት እንደማይዋሽ ማሳያ ነው። ትክክል መንፈስ ቅዱስ ከያዘው እና መንፈስን አታናግሩ የሚባለው የተሳሳተ አመለካከት እንደሆነ ማናገሩ ጥቅሙ እዚህ ላይ ነው።
እና የመጀመሪያ ቀን በትዕቢት ነው የሚያወራው። ሁለተኛ ቀን ሶስተኛ ቀን ያው ስግደት፣ ጸሎት፣ ስግደት፣ ልጅቷን በረታች። በሶስተኛው ቀን ያው ነገ በቃ ሸኙኝ አለ። በማን ስም? በስላሴ ስም ሸኙኝ። አይ ነገ ስላሴ ቤተክርስቲያን ወስድና የመጨረሻ ላይ ታየዋለህ እንዴት ርር ብሎ እዛው መንፈሱ ተያዘ። 10 ቀን አልሞላም ወንድሜ የተደወለለት እንትኑን defense ኡን እንትኑን አቅርቦ አሁን ጨርሷል ትምህርቱን። Almost በቃ ቤተሰብ ተደበላልቆ የነበረው ከዛ ያው አዳማ ዩኒቨርሲቲ ሌላ ሌላ ቦታ CV አግብቶ አሁን በመቀጠር ሂደት ላይ ነው።
ተዘግቶበት የነበረው ይገርም ነው።
እና እሱ ብቻ አይደለም ባህሪው ተስተካክሎ ጭራሽ እኔ ቤት የማይመጣ የነበረ ልጅ አሁን ቤት ይመጣል ምንም እንዳልተፈጠረ እና የሆነ ያለውን ነገር ራሱ የሚያውቀው አይመስለኝም አሁን እሱን። እና ይህን አየን፣ ታምሩን አየን። The whole ቤተሰብ ነገሮች እየተስተካከሉ መጡ በአንድ በዚች ልጅ አማካኝነት ማለት ነው።
በጣም ደስ ይላል።
እና አንድ መንፈስ እንደነበረ ቤተሰብን እንዳለ የሚያዋጋው ያው የዛር መንፈስ ይህ ቤተሰብን ያጣላል፣ ያጋጫል፣ ብጥብጥ ያመጣል የሚለውን አዎ ስለሰማን
የሚባለው ይሄ ነው። እንዴት ነው የምትጸልዩት? እስቲ እንዴት ነው የምትጸልዩት?
ያው ጸሎት ላይ እንግዲህ ልምድ የለንም፣ በገባን ነው።
ቤተሰብ ውስጥ የሚቀር አለ?
እኔ በጣም የምወደው ጸሎት ሰይፈ ስላሴና ሰይፈ መለኮት ነው። እና እኔ ይህንን ያው እንዴት እንደጀመርኩት አላውቀውም፣ ግን መጽሐፌን ከፍቼ መጀመሪያ ስገዛ መዝገበ ጸሎት ሰይፈ ስላሴ አንዳንዴ ገጹ ስለሚባዛ እሱን ነው።
አንድ ነን ማለት ነው። እኔም በቀደም የለቀኩት እሱን ነው። አይታችሁታል?
አዎ፣ ሰይፈ
እኔም በጣም የምወደው እሱ ነው። አንቺስ ምንድን ነው የምትወጂው?
ያው እኔ ውዳሴ ማርያምም ያው የምወደው መልአክ ቅዱስ ዑራኤል ስለሆነ የእሱ መልክዐ ዑራኤል።
የምታዘወትሪው? ቅዱስ ዑራኤል መልክዐ ዑራኤል። አንቺስ?
እኔ በሁሌ በብዛት ምጸልየው አርጋኖን ነው።
አርጋኖ።
አዎ አርጋኖን። ሌላ ብጸልይ ነበር ግን አሁን ላይ በጣም አትኩሬ ስራዬ ብዬ ከእጄ የማይለየኝ አርጋኖ መጽሐፍ።
አርጋኖ የሚጸልይ ሰው ፍቅሩ ያደረበት
በጣም በጣም።
ወንድሜስ?
እኔ መዝሙረ ዳዊት በጣም መዝሙረ ዳዊት ነው በጣም ደግሞ መዝሙር በጣም አዎ መዝሙር አዎ እውነት ነው፣ እውነት ነው፣ እውነት ነው።
ዳዊትን ከያዙት አይለቁትም። ከለቀቁት ደግሞ ወንድማችን ዶክተር
እና ቤተሰባችን ተስተካከለ። እዛው ጸሎት ቤት ውስጥ ሌላ የተከሰተው ያው በየታችን ነው፣ የሚደበቅ ሚስጥር የለም። የብሩክታይት እና እሱን እስቲ ወይዘሮ ናኒ ትናገር።
ባለቤት
ኪዳነ ምሕረት ነው። እኔ ከራሴ ልጀምርና እኔ ፕሮቴስታንት ሃይማኖት ተከታይ ነበርኩኝ።
በጣም ይገርማል። ከዛ ነው አሁን ወደ ፍልሚያ ውስጥ የመጣሽው?
እና አዎ፣ በዛ መሀል ወደ አረብ ሀገር ሄድኩኝ። ለ5 ዓመት ሳውዲ ነበር የምሰራው እና ያው ዋይፋይ ቤት ውስጥ ስላለ የመምህር ግርማን ትምህርት እንደዚህ በ earphone አድርጌ ስራዬን እየሰራው ሙሉ ቀን የእሳቸውን ትምህርት እያዳመጥኩ እያዳመጥኩ ማንም ሰው ሳይነግረኝ ማንም ሰው ሳይሰብከኝ ስለ ኦርቶዶክስ እምነት በእሳቸው ትምህርት ተቀይሬ ያለውኝ እና በቃ አሜን አሜን።
በጣም ደስ ይላል። የእግዚአብሔር ስም የተመሰገነ ትክክለኛውን ክርስቶስ ኦርቶዶክስ ውስጥ ስላገኘሽ ደስ ብሎኛል።
በጣም እኔ በእውነት
እዚያው መንፈስን በመዋጋት
አዎ። እና ከዛ ከመጣው በኋላ በቃ ገዳማትም እየሄድኩ በቃ ራሴው ዘብር ሄጃለሁ፣ እመጓ ሄጃለሁ፣ ራይል
የት የት? ዘብር። ራይል እሺ።
ኩኬለሽ ማርያም ሄጃለሁ፣ ሰሚነሽ ሄጃለሁ፣ ያው
በደንብ ሰምቶሻል።
ጊዮርጊስም ሄጃለሁ።
እሺ።
እና ያው በዛው እየጠነከርኩኝ ጠነከርኩኝ መጣው። ከእሱ ጋርም ተገናኘን አጋጣሚ እና አዎ፣ 3 ወሬ ነው።
አሁን አራስ ነሽ? አራስ። እንኳን ማርያም ማረች።
ማርያም ታኑርልኝ።
ማርያም በሽልም ልበልሽ።
አሜን አሜን አሜን።
እሺ ያለውን እስቲ ንገሪኝ።
እና ብዙ ነገር የተማርኩት ከእሳቸው ነው። ያው እንዳልኩክ ማንም ሳያስተምረኝ በእሳቸውን ትምህርት ብቻ እየሰማሁ ይኸው ለዚህ ደርሻለሁ። ከእሱ ጋርም ስጋ ወደሙን ተቀብለናል።
ንጉሱን ይዛችሁና በጣም ይገርማል።
በጣም። እና እኔ እንጃ እኔ ለውጦኛል እግዚአብሔር ያው በእሳቸው ላይ አድሮ ለዚህ በቅቻለሁኝ እና አዎ በተማርነው መሰረት አይደል?
በጣም ደስ ዝም ብሎ አይደለማ መንፈስ የተያዘው እዚህ ቤት ውስጥ ከተሰራ
ቤት ውስጥ እና እየጸለይን ጸሎት ቤት አንድ ክፍል እንደዚህ እንትን ብዬ አንዱን ክፍል ለጸሎት ቤት አድርጌ ጸሎት ቤት እንደዚህ እንትን ብለን እየጸለይን ያው ከሰራተኛዬም ጋር አብረን ከእሷ ጋር እኩል እየገባን እና በዛ ነው ያው ቤተ ክርስቲያንም ስትሄድ ሰራተኛዬ መንፈሱ ተይዞላት ትናንትና እንደውም ይወጣላት
እስቲ እንዴት ተያዘ? እስቲ ንገሪኝ።
ቤተ ክርስቲያን እንትን ጸሎት ቤት ገብተን በመቁጠሪያ እንደዚህ ስንመታ አትመታም ነበርና ከዛ ለምንድን ነው ማትመቺው ምናምን ስላት እዚህ ጋር ድንጋይ ይሆናል ጀርባዬ፣ አዎ ትከሻዬ ድንጋይ ነው የሚሆነው ትለኛ።
ጀርባዋ
አሀ እሱ እኮ ስላለ ነው። እና ያው ባህሪያቶቹን እንደ ማቃጠል፣ መብላት፣ ድንጋይ እንደመሆን ብለው አንድ ባስተማሩ መሰረት እና ይሄ እኮ በቃ ሌላ ነገር ነው እና በቃ በጣም ታናድደኝ ነበር እና እሱስ ቢሆን እንደዚህ የሚያደርጋት ብዬ ከተማርኩት ታውኳት በቃ አልቆጣትም፣ እኩል አብሬ ያሰራለሁ፣ ስራ ቤት ውስጥ አግዛታለሁ እና በቃ ልክ እንደ እህት አቅርቢያት ለቀኳትና በቃ ቤተ ክርስቲያንም እንድትሄድ አደረግኳት። በሄደች በስንተኛው ቀን ጮኸ፣ በቃ መንፈስ ቡዳ ነኝ ብሎ፣ አዎ እግዚአብሔር አብ ቤተክርስቲያን ጮኸ። ከዛ እሱ ወጣና ከዛ በሚቀጥለው ቀን በማግስቱ ጸሎት እያደረግን ምን እያልን ራሴን ያመኛል ጸሎት ቤት ገብቼ ስወጣ ትለኛለች። ከዛ በቃ በደንብ ጸልይና ቀጥቅጪው ስገጂ እያለ እኩል አብራኝ እየሰገደች እየቀጠቀጠች ልክ ቤተ ክርስቲያን ስትሄድ እሷ ውሻ ትጮዋለች። በቃ ኡ ብላ እንደ ሰው፣ አዎ ግቢ ውስጥ ያለችው ውሻ ታለቅሳለች። እና ለምንድን ነው እቺ ውሻ እና ለባለቤቴም ነገርኩት። ለምንድን ነው እቺ ውሻ እሷ ስትሄድ የምታለቅሰው? መንፈሱ እሷ ላይ እየቀረ ነው ወይስ ምንድን ነው?
መደበቂያ አገኘ ማለት ነው።
አዎ እና እሷ ነች የምታበላት፣ እሷ ነች በቃ ውሻዋን እንትን
ቀድማ ተወራርሳለች።
በቃ አዎ ትክክል።
ወዲያው ከመያዙ በፊት አንድ መደበቂያ አግኝቷል።
ከዛ ስትሄድ ትጮዋለች እቺ ውሻ በቃ። ከዛ እኔም ያው ትግል ጀመርን። ከዛ ቤተ ክርስቲያን ሄደች። በህልሟ አየች ያደረግባትን ሰው አቃጠልሽኝ፣ በቃ እሄድልሻለሁ ብሎ አላት፣ በህልሟ ማለት ነው። ልክ እንደ ነገ ሊወጣ እንደ ዛሬ በህልሟ መጥቶ እንደዚህ ቆሞ ይታየኛል አለች። በቃ እና እኔ እንደዚህ እንደዚህ ሰው አየሁት። በትክክልም ያው እሱ ሰው እሱ ነው ያደረገባት። ጎበዝ ነበረች በትምህርቷ። በሂሳብ ደብተር ላይ ነው ያስደረጉባት። ያው ስለምትበልጠው እንዴት ትበልጠኛለች ብሎ ነው ያስደረገባት እና በደብተሯ ደም አስነክቶ መለሱልኝ አለች እና ልክ ደብተሬን ስከፍተው ጠፍቶባት ከየሆነ ጊዜ በኋላ ታገኘዋለች።
እና ልክ ስገልጥ ደብተሯን ለማጥናት እንደዚህ አይኔን መጥቶ እንደሚይዘኝ ነገር አለ እና እምባዬ ይመጣል እና በቃ ማጥናት አልቻልኩም ብላ ትታ ቤተሰብ ሁላ፣ አዎ፣ እና ትክክል፣ ቤተሰብ ሁላ በቃ ተጣልታ ከቤተሰብ ሁላ ጠፍታ ነው በሰራተኝነት ጓደኛዬ ናት ያመጣችልኝ።
ጥሩ ልጅ ናት።
አዎ፣ ጥሩ ልጅ ነች። እና
አየሽ፣ እንደዚህ እኮ ነው በቃ ጥሩ ስለሆነች ነው የተያዘላት።
አዎ፣ ምንም አታውቅም እና ምስኪን ልጅ ነች።
የሚገለጠው።
እውነት ነው። ለዛም ነው
አብራችሁ እንዲጸልዩ አድርጉ የሚለው ነገር።
አዎ፣ እኔም በዛ መሰረት አቅርቢያት ድሮም ያው እንደ እህት ነው አብረ አግዛታለሁ። እሷ ስታጸዳ እኔ ምግብ እየሰራው ነው። እንደዛ ነው።
እስኪ መልዕክት አስተላልፊ ሰራተኛ ላላቸው እመቤቶች።
እኔ ያው አንደኛ ነገር ሰው ሀገርም ሄጄ ነው የመጣሁት እና ያው ቤት ውስጥ ያለው ነገር እንደዛ ማለት ክብደ እንትኑ ይሰማኛል። ለእኔ ያለው ሁኔታ በጣም ነው የሚሰማኝ እና ሁሉም ሰው አንድ ነው። ሰው ሰው በሰውነቱ መከበር አለበት። ወደው አይደለም እነሱም ሰው ቤት ገብተው የሚሰሩት እንደኛው ናቸው እና ነገ ትልቅ ደረጃ መድረስ የሚችሉ ሰዎች ናቸው እና ስለዚህ እንደ ራሳችን ብናያቸው እንደ እህት ብናቀርብ።
ቢገፉም ባይገፉም ያልፋል ይሄ ጊዜ።
አዎ ያልፋል። የማያልፍ ነገር የለም። እውነት ነው። አዎ። እና ብንንከባከባቸው፣ ብናከብራቸው፣ እውነት ነው። አዎ እግዚአብሔር እነሱ ላይ አድሮ ስራውን እንደሚሰራ እኔ አይቻለሁ። ለምሳሌ እና በተናቁ ሰዎች ላይ ፈጣሪ ስራውን ይሰራል። ስለዚህ ብናከብራቸው ብናቀርባቸው እላለሁ እና እኔ ያው
በጣም አመሰግናለሁ። ደስ ይላል በጣም።
በጣም።
እሺ እህቴስ፣ አንቺ ደግሞ እስቲ ከገጠመኝ መስማት ከጀመርሽ ጊዜ ጀምሮ ያለውን ነገር እስቲ።
እሱን ከጀመርክ ያው በራሴ ላይም ያየሁት አለ። እኔ ክርስትናን ያው ክርስትና ስሟን ነው እንጂ ቤተክርስቲያን ሄዶ መሳለም ጠልቆ ጸሎት ምንድን ነው ምንም እውቀቱ የለኝም። ግን መጀመሪያ ይህንን ነገር ከመስማት የአባ ግርማን እኔ ሁለቴም በአካል አግኝቻቸዋለሁ። ትምህርት ላይ አገልግሎት ላይ ሁለቴ አግኝቻለሁ። ሞርም በጣም ጠልቅ ያወቅኩት እሷ በምታሳየኝ ነው እና ከዛ በኋላ እኔም ራሴ ላይም ነበረ መተት እና ኪዳነ ምሕረት ቤተክርስቲያን ነው ሰላም ያገኘሁት፣ እዛ ነው የተሸኘልኝ። ኪዳነ ምሕረት ቤተክርስቲያን ሄጄ ጸበል እኔና እሷ እናቴ ሆነን ጸበል እየጠጣን ጸበል የኪዳነ ምሕረት ጸበል ላይ የእመቤቴ ማርያም እምነት ሰው ነው እንደውም እስቲ ይቺን አድርገሽ ስጫት ብሎ አያመኝም፣ ምንም አያረገኝም። ጸበል ስጠጣ ብቻ ሆዴ ነበር የሚነፋው እና ያንን ጠጣው። ያንን ስጠጣ ያው እንደተነገረኝ ከሆነ ጮከ ምናምን እና በፊዚክስና በኬሚስትሪ ትምህርት መጽሐፍ ደብተር ላይ ነው በበሶ ተሰርቶ የተሰጠኝ። በጣም በሶ ወድ ነበር እና ትምህርት ቤት በሶ ብላ ምሳ ሰዓት ላይ ይዛልኝ መጣች። ያው በሰዓቱ ምሳ ስለመሰለን ፍቅር ስለሆነ ሁላችንም በልተናል። ግን የተላከው ለብሩክታይ ስለተባለ እኔ ላይ ብቻ አረፈ ያ ነገር እና ያ ይሄን ትምህርት ካገኘውና አባ ግርማን በጣም መከታተል ከጀመርኩ ይሄንን ነው እኔ በራሴ ያገኘሁት። አዎ ልጅቷም በነገራችን ላይ እሱ ነው ዶክተር ነው ይደውሉልሻል፣ አሁን ይደውሉልሻል ሲለኝ እኔ አላመንኩም። እኔ ያንን ሰምቼ ቤት ስገባ ተደወለልኝ። ከዛ ማን ሳፈረው እንዳታነሽ ስላለኝ ከዛ በስመ አብ ወወልድ ወመንፈስ ቅዱስ ብዬ በሶስተኛ ቀን ሳነሳው ከጎንደር ዩኒቨርሲቲ የመጣችው እኔ እንግዲህ ግቢ አልገባሁም ወድቄ ማለት ነው በዛ ችግር። ከዛ ምንድን ነው ስላት አይ በጣም ፈልጌሽ ላገኝሽ አለችኝ። አላገኘኋትም። ከዛ በሶስተኛው ቀን ደግሞ ታክሲ ልንሰለፍ ስንል ከኋላ እኔ በህልሜ ነው በነገራችን ላይ አላቅም ለምን ክርስቶስ እንደዚህ እንደሚያደርግ በህልሜ ያየኋትን በተግባር ቀን አገኛታለሁ። በጣም ነው ማየው እና በህልሜ አይቻት እንደውም ነግሬያቸዋል ነበር። ሰልፍ ታክሲ ተሰልፈን ሶስተኛ አግኝቻት ልትገባ አብራኝ ምናምን ብዬ በህልሜ አይቼ ጠዋት ስሄድ አየኋት ሰልፍ ላይ እየፈለገችው ድጋሜ ያንን ነገር recycle ለመድገም ማለት ነው። እና ሳያት ከርቀት እሷ ናት። ባጃጁ የማይሁን የማን አላውቀውም ኮሌጅ ጋር ባጃጅ ያዝ ብዬ በኮንትራት ነው የሄድኩት።
ቀድሞ መንፈሱን አይተሽዋል ማለት
ማታ በህልሜ ባለ ሰላም እላት ነበረ እኔ አላቅም። ከዛ ሄድኩኝ ተመልሼ class አልገባሁም። በሌላ ሰፈር ዞሬ ለእነሱ አገኘኋት እኮ ምናምን ብዬ ነገርኳቸው። ከዛ በጣም ስጨቀጭቀኝ ላገኝሽ አልፈልግም ታሪኩ ሙሉን ስነግራት ተመልሼ ግን አንድ ቀን እመጣለሁ የምር ጠብቂኝ እመጣለሁ ብላ ዝታ ሄደች እና ከግቢ ተጭራ መጣች ከጎንደር ዩኒቨርሲቲ ግቢ። እና ተክልዬ ደብር በምናገለግልበት ሰዓት ደግሞ እዛም የሆነ ልጅ ነበር እንደዚህ ያስደረገ። እሱም ደወለ፣ እሱም ሊያገኘኝ በጣም ፈለገ። ከዛ ያው እሱ የሚያሰራው መስተፋቅር ነበረ። ያው ለምን እንጃ አላቅም። እኔም እሱንም አይቼዋለሁ በህልሜ አዎ እንትን ነው ጻድቁ አባቴ በ24 ንግስ ነበሩ። ለሊት 11 ሰዓት ነው የምገባው እኔ። ከዛ ስገባ እንደማገኘው አይቻለሁ በህልሜ። ስለዚህ ያለኝ እድል ሰዓት አዛንፌ መግባት ነው ማለት ነው። የሌሊት ኪዳኑን ትቼ ቅዳሴ በሚገባበት ሰዓት ደጅ ማስቀደስ ብዙም አልወድም። ደጅ ሳስቀድስ እኔ አላቅም፣ የሰው ልብስና ጫማ ነው የሚለኝ አይኔ ራሴ ማለት ውስጥ ሲሆን ተመስጬ ቅዳሴ ሲሆን ነው። እና 1 ሰዓት ተኩል ላይ ሲሄድ እሱ ስለገባ ተሸዋወድን። ውስጥ ስላስቀደሰ ማለት ነው። ውስጥ አገኘው። ስወጣ በርቀት ሲያየኝ በጓሮ ወጣው። ከዛ ያንተን ትምህርት ጀመርኩና ያንተን ትምህርት ሳይ ከእህቴ አሳይታኝ ጸሎት ማድረግ እንዴት ነው፣ ምንድን ነው ጸሎት ቤት ትርጉሙ፣ ያን ሰዓት ገድላትን ማንበብ ስል በራሴም ጠነከርኩኝ። ንስሐ መግባትንም ጀመርኩኝ። ንስሐ አባት የለኝም አላቅምም ነበረ። ያንን ጀመርኩኝ። አዎ እየረሳሁት እኮ ነው። ያው እሱ አሁንም አለ። በነገራችን ላይ እሱ ልጅ አሁንም አጠገቤ ነው። ታሪኩን በስነ ስርዓት ያደረገብኝ አንድ በአንድ ነግሬው እንደዚህ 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 ብሏል መንፈሱ ላይ ብዬ አምስት ሆነን ከምንጸልየው ልጅ ላይ አሁን አንዱ አብሮ ነው የሚጸልየው፣ ይቅርታ ብሎኝ ማለት ነው። እኔንም እንደዛ ለምን እንደሆነ እግዚአብሔር ያውቃል። ተጸጽቶ ነው፣ እግዚአብሔር ይመስገንና እኔ እሱ እዚህ ስሆን እዛ ስሆን እያንዳንዷን ያውቃታል ልጁ በስነ ስርዓት ማለት ነው። እኔ አዲስ አበባ ስሆን አዲስ አበባ ነው እና ይፈልገኛል። ሲጀምር ይመጣል ከፈለገ እዛ ድረስ ማታ በህልሜም ላየው ይችላል ያንን ልጅ። እና እኔ የሚያተርፈኝ ቀድሜ በህልሜ ማየት ነው እንጂ መንፈሱ ደግሞ የመግቢያ እድል በጣም ብዙ አለው። አያቸዋለሁ ማታ ወይ class አልሄድም ወይ የሆነ ቦታ እቀራለሁ እንጂ እንደዛ ነው። አንድ ጊዜ እንደውም ያገኘሁት ልጁን በአካል አቡነ አረጋዊ ቤተ ክርስቲያን ነው። አሁን የመጨረሻ ጊዜ ያገኘሁት አቡነ አረጋዊ በ25 ሄደን ንስሐ ተቀብለን በ24 የዓመተ ክብራቸው ጊዜ ትጨርሳላችሁ ሱባኤ ያዙ፣ እስከዛ የጸሎት ሱባኤ አድርጉት፣ እንደውም እናንተ ስለማችሁ ተማሪ ስለሆናችሁ ተብለን ስንመለስ እዛ አገኘ ነው። እና ጓደኛችን ቤት ተከራይቶ ነው የሚኖረው። እንደ አጋጣሚ አሁን እቺ ይሄን ትምህርት ተምረን ያንተን ትምህርት ከፍተንላት መንፈሱ የተጋለጠባት አለች እና እዛ ካለነው ልጆች አብረን ነበርና ሌሊት ነው እስከ 6 ሰዓት defense። እሷ አሁን መንፈሱ የተያዘላት ልጅ 25 አመቷ ነው። ዲግሪ አላት የ accounting፣ ስራ የላትም። ምንም ነገር ዘጋግቶባታል። ስራ ትጠየቃለች። ስትሄድ መላሷ ላይ ነው በቃ አያወራም፣ ምንም አይልም። እንግሊዘኛ ይጠፋባታል። ልጅቷ ግን በጣም perfect ናት። Even ከአማርኛ የሚቀላት እንግሊዘኛ ነው ለእኛ ማለት ነው። ግን እዛ ጋር እንደዛ አይደለችም። እና የዛን ቀን ጸሎት እያደረግን በሶስተኛው ቀን ነው አስታውሳለሁ። በ5 ነው አቦለት፣ በ5 አቦለት ነበረ። የ6 ሰዓት ጸሎት ነው የምናደርገው። Research ኡን እሷ የምትሰራው አለ፣ እኛም defense ጨርሰን 6 ሰዓት ስለሆነ ጸሎት ማድረግ አለብን ከምንተኛ ብለን ልክ ጸሎት ስናደርግ ቁጥር 24ን ከፈትንና ስለ መምህር እንደዚህ ነው፣ የመምህር ተስፋዬ ይህን ስሙ እና የመምህር ግርማ ምናምን በጣም ነው የምትወደኝ። ያን ሰዓት ሳወራ በጣም ነው የምጠላኝ በሰውነቷ ማለት ነው። እኛ እሱ እንደሆነ አላውቅም። መንፈስ ሲያወራ በጣም ነው የምፈራው። እኔ እሸሻለሁ ሲጮህ ራሱ በጣም ነው የምፈራው። እዛ ለምንድን ነው ምናምን ስንል ቅልጥ አድርገው ሲጮህ መቁጠሪያ ያለን ሁላችንም መቁጠሪያ ገዝተን አስባርከላና በአርጋኖ መታሁትና መቁጠሪያን ይዤ አንገቷ ላይ ሳረግ ልታንቀኝ መጣች እና ስትንቀጠቀጥ እጇ ላይ 666 አለ። ራሱ ቆዳዋ ላይ 666 አለ።
ያልተነቀሰ ግን ምልክቱ
ያልተነቀሰ እና ጸሎት ስትጀምር 6 ሰዓት ላይ ነው የሚወጣው። በነገራችን ላይ የ11 ሰዓት የ3 ሰዓት ጸሎት ብታደርግ አይወጣም ያ ምልክት። የ6 ሰዓት ጸሎት የሌሊት ይከብዷል መሰለኝ አላቅም፣ ይወጣል። እና ደንግጠን ምንድን ነው ስንል እንግዲህ መተት ነው እንደተባልነው ከሆነ እናቷም ቤተሰቦቿም እንደነገሩ። ከዛ ጮኸ፣ ቁጭ ብሎ በስነ ስርዓት ገዘት ነው በቅድስት ሥላሴ ስም ብለንና ጻድቁ አባታችን አቡነ ሀብተ ማርያም በጣም ነው የሚጠላው እና በእሳቸው ስም አድርገን የእሳቸውን ገድል እያነበብን አንድ በአንድ ስንጠይቀው እኔ መላክ ነኝ፣ ክንፍ አለኝ፣ ልበር ነው አለን። የምር ስንለው እና ሲዞር እግዚአብሔር ምስክሬ ነው ክንፍ የሚያወጣ ነው የሚመስለው ስጋዋ ይሄ የዶሮ ክንፍ እንዲቅርብ አላ like እንደዛ ነው እና የሚቀድ ነው የሚመስለው። እውነት እኛ ፈርተን ሸሽተናል። እሱ 6 ሰዓት ላይ ሲመጣ ልትበር ነው፣ ክንፍ አላት እኮ መልአክ ነኝ ብሏል። እኛ በጣም ነው የሚያስፈራው። አንደኛ ሌሊት ነው፣ ሁሉም ሰው ተኝቷል። እንዴ ደነገጥን። እና የጻድቁ የሀብትየ ማርያም እንትን አለ፣ ወንድሜ እሱ ገዳም ስለሄደ እምነታቸውና ሎሚ አለ። ሎሚው ደርቋል። በነገራችን ላይ ቅርፊቱን አንስተን ጀርባ ላይ ስናደርገው ክንፉ ይጠፋል።
ምልክቱ ቦታ ምን አይነት ምልክት ነው?
አዎ፣ ክንፍ ሊያወጣ የነበረው ይሄ አሁን ብዙ ሴቶች ያውቁታል። ዶሮ ሲይዙ ታፋ እንትን ክንፍና ክንፏን ክፍት ሲያረጓት ይሄ ስጋ እንደዚህ አጥንት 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 ይመስላላ። ከዚህኛው የጀርባ ከ spinal cord ኣችን ይሄና ይመሀል ያለ እሱ ተከፍቶ ማለት ነው።
በስነ ስርዓት መስመሯን ይከፍታታል። ሲመታ ይከተዋል። ከዛ ምንድን ነክ ስንለው እኔ ሉሲፈር ነኝ 666 እና ክንፍ አለኝ እበራለሁ አለን። እዛ በጣም ደነገጥን። የመጀመሪያ ቀን ፈራን። ገዝተ ነው ተኝ በቃ አልናት። በጣም ነው የፈራ ነው እንዴ ሉሲፈር እኔ ሰምቼ አላቅም መጽሐፍ ላይ እንጂ እንዴ። ከዛ ሚካኤል ቤተክርስቲያን ቅርብ ስለሆነ ሚካኤል ወስደናት።
ይሄ እንግዲህ የነጮች መንፈስ ነው።
ይሄ የገባውን በነገራችን ላይ ከፓስተር ላይ ነው የገባባት። 3,000 ብር ተሰጥቷት ፓስተሩ ደብረ ዘይት ነው አሉ። ገዝታው ሲዘግ ነው ከዛ የምታገኘው በጣም በብዙ ወረፋ ፓስተሩን እና እናት በቃ ምግራ ሲገባ ትሰጣታለች። ይህን 3,000 ብር ማለት ነው። ሄዳ 3,000 ብሩን ከፍላ ገዝታው ሲይዘው ደብረ ዘይት አድረው ያገኝና እቺ ግንባሯን ብቻ ይዞ ሸኛ አሉ። ሴትም ፓስተር አለች ይዛ ሸኛ። ግን ከሴቷ ፓስተር ላይ ገባው ነው የሚለው ሉሲፈሩ። መተቱ ለሱ ሰገደለት እና እያንዳንዱን እንድታስታውስ ያደረጋትና ትነግረናለች። በነገራችን
በየአመዱ በየምኑ የሚልከሰከሰው መንፈስ የነጮቹ መንፈስ አዘዘው ትልቁ ትንሹ መንፈስ።
አዘዘው። አዎ፣ እሷ የተሰራባት የመተት ስለነበረ መተቱ ለዚህኛው ይሰግድና ሉሲፈሩን የነጩን መንፈስ ከዛች ላይ ተዋርሶ ወደዚህ ጋር መጣ። ስለዚህ እሷ ላይ ቤተሰብ ጋር የሚያምስ የነበረው ሉሲፈር ነው። ግን እነሱ ቤት ደግሞ ድንግል ማርያም በጣም ትልቅ ቦታ አላት። በጣም በተለይ እናቷ ከልጅነቷም ስትነግረን ታስተኛትና አምፖል አድርጋ የድንግል ማርያም ስር ላይ ነው አምፖሉ የሚንጠለጠለው። እሷ ስራ ናት፣ ፖሊስ ናት እናቷ። ቤተሰብ በጎርፍ ሲጥለቀለቅ ድሬዳዋ እሷ ጋር የለም፣ አልነካትም። ጎርፍ የነበረ ሰዓት አልነካትም አለች። አውቃለሁ እንደማይነካ ድንግል ማርያም አንቺ ያለች ልጄ ያንቺ ናት ነው። እና እናትየው ቤት ያ ነው በቃ ዙሪያ ቤታቸው ከድንግል ማርያም ውጭ ሌላ ስዕልም ምንም አይታያትም በቃ እናትየው። ምክንያቱም በጣም ፍቅሯ የልጅነት ስለጠበቀችላትም ማለት ነው። እሱም ደግሞ ይሄን ያህል የምትፈልጋት ከሆነ ለምን አላደረክም ተብሎ ሲጠየቅ ድንግል ማርያም ይዛኝ ነው የሚለው። የእሷ ስለሆነች ይዛኝ ነው። እና የክርስትና ለመላእክት መሰጠት ጥቅምም እኔ መንፈስ ነው ያስተማረኝ ከሷ ላይ ማለት ነው። የተሰጠችው ለቅዱስ ገብርኤል ነው ለታቦት እና ለምን ስንለው ለ19 ስለተሰጠች ለአንቃት ሄዳለሁ 19 ይዘኛል። በጣም ይዟት ይጠፋል፣ ትመለሳለች፣ ይዟት ይመጣል እና ቤት ለምደው ሁሉም ቁጭ ይላሉ። ምክንያቱም 19 ያመጣታል ተብሎ ማለት ነው።
በዚህ ዘመን ለሰው መስጠት በጣም ከባድ ነው ክርስትናን። ምክንያቱም በዚህ ሰዓት አይደለም ለሰው ሊቆም ለራሱ መቆም ያቃተው ትውልድ ስለሆነ እንጂ የቤተ ክርስቲያናችን ስርዓቱና ሕጉ ወይ ለታቦት ወይ ለሰው ነው። ለታቦት እንዲያውም አትስጡ የሚባለው ደግሞ ፍቅር እንዲጠነክር social life ጥሩ እንዲሆን ነበረ። ግን የለም አሁን አይደለ? እሺ።
እኔ ከሷ ያንን የተማርነው እና በሶስተኛው ቀን እኛም ለመድ ነው አልፈራነውም። እና ትምህርት መቤት እነሱ ጋር ሲሄድ ኢንተርኔት ስለሌለ እህቴ ጋር ስመለስ ዋይፋይ ስላለ ከዛ አይቼ ከሷም ሰምቼ የመቁጠሪያ ትርጉም ምንድን ነው ናኒ ይሄ ምንድን ነው እያልኳት እና እንዴት እንደሚታሰር መንፈስ ቢያንስ የትኛው መልአክ እኔ እንደውም ለይቶ የሚፈራው ላይ ይመስለኛል። በጣም ስለፈራ ነው የሚዝተው ነገር ደግሞ ባይገርም real ነው ያደረገው። እኔ በጣም የፈራ ነው። የልጆቹን ጫማ ጠፋ ይልካላ። አዎ የለም ጠፍቷል። የሶስት ቤት ጫማ ሰርቋል። እኛ እውነትን እንደሚያደርግ እንዲያውቅ ምልክት ልስጣችሁ ብሎ ማለት ሶስቱም ቤት መኪና አለ፣ ብዙ ንብረት አለ። ጫማ ጫማ አንዳንድ ግራ አንዳንድ ግራ ግራ ጫማ ይዞ ሄደ። እዛ ሂድ አምጣ መልስ ተብሎ በቅዱስ ኡራኤል ስም ብለ ነው እና ፊት ለፊት ድንግል ማርያም ስር ቆሞ 119 ሰገደ። ማንም አላዘዘውም። መጨረሻ የሶስተኛ ቀን 119 የሰገደው እና 119 ዘግቶ ጨረስክ ማን ስገድ አለ ስንለው ምን አገባችሁ እናንተ አለ ስንለው ጫማውን መልሻለሁ አለ። ሶስቱም ግቢ ሲኬድ አንዳንድ አንዳንድ መልሷል። ከዛ በቃ ከዚህ በኋላ ገዳም ሂዱ፣ ያው እዚህ ጋር መልቀቅ እችላለሁ መጮህ እችላለሁ አለ። ግን ገዳም ሂዱና ለትምህርቱም ለሰው ማስተማርም ገዳም ሂዱ፣ አንቺም በተዘዋዋሪ መንገድ
በምትሃት ማሳየት ስለሚችል እንትን ነው። እርጉዝ መስሎ የሚያሳይበት ጊዜ አለ።
አዎ ሲጀመር አስታወስከኝ፣ እርጉዝ ነበረች።
ልጅቷ
25 ዓመቷ ነው ብያለሁ። በጣም ወዳ ጓደኛዬ ናት። እስከማቅም በጣም ንጹህ ናት። ምንም ነገር ከወንድ ጋር የላትም፣ ወንድ ግንኙነት የላትም፣ ስልክ ራሱ የላት እና እርጉዝ ናት ተባልን። በዚህ case ነው በጣም የገረመን።
በምትሃት መገለጥ የሚችል መንፈስ እኮ ነው።
እንዴ እንዴት አረገሽ ጥያቄ ፈጠረ። ቤተሰብ ጋር እንዳናደርስ ጉድ ሊመጣ ነው። ቤተሰቦቿ ደግሞ ወታደርና ፖሊስ ናቸው፣ ያንቋታል እኛንም ጭምር ማለት ነው። ከዛ ይሄ ነገር መጣራት አለበት ብለን ስንጠይቀው አረ እንዴ አርግዛለች ባሏ እንትና እንትና ይምላል እኮ ደግሞ አንዳንድ ሰዓት ላይ ይምላል እውነት ብሎ የመላእክት ስም ጠርቶ ስናስደግመው ነው ማይምለው። ከዛ እንደውም ምን አለ፣ በመላእክት ስም ስትዋሹ አለን እኔም እዋሻለሁ እኮ አለ። እንዴት ማለት ስንለው ቅዱስ ሚካኤልን ብለሽ ስትሚ አንቺ የውሸት አለ የአንቺን አንደበት ተጠቅሜ መስቀል ብትይዢ እራሱ በአንቺ አንደበት እምላለሁ።
እኔ ግን አልምለውም አለ። አንቺ ስለዋሸሽበት እምላለሁ። ለዛ ነው የምትዋሸው ስንለው እና እርጉዝ ነች ስንለው ስናስምለው አይ አይደለችም አለ። እዛ ቅዱስ ሚካኤል ቤተክርስቲያን ተጠመቀች። ከዛ አርቶ አርሴማ አለች የፍልውሃ ጸበል እዛ ተጠመቀችና በሳምንቱ ስንሄድ አረ ምንም እርግዝናም የለም። እንደውም የመረመራት እንትን 12 ቀበሌ ጤና ጣቢያ ነበር እና እዛ ስንሄድ ባለፈው መጣችሁ እርጉዝ ነች ተባለ። አሁን አይደለችም ተባለ። እናንተ ትቀልዱብናላችሁ ብሎ በጣም ሰደቡን ዶክተር። እዛ እናንተ አይደል እንዲመረመራችሁ ሽንት ሰታ ሲባል ይሄ ቀልድ ነው። አስወርዳ ከሆነ በምን መንገድ አስወጣችሁት ንገሩን ነው። አስወርዳ ነው በቃ አስጠረጋ ብለናችሁ ሄድን። በጣም ሰደቡን። ለምን ማስጠረግ ከፍለክ ምናምን ተደብቀህ አይደለ እኛ በግልጽ ያደረግን መሰላችሁ? ለምን በ3 ቀን ነው የመጣ ነው።
ድንግልና መመርመር።
እዛ እንዴት እንደዚህ ሲሉን አይ በቃ ተውት እኛም አንመጣም ብለናቸው ሄድና እሱን እንደዚህ ለምን አደረግ ስንለው ያደረገባት ሰውዬ ሳይሆን ይሄ የነጩ መንፈስ ራሱን ማዋለድና ዘሩን መተካት ከፈለገ አዎ ሌሊት መጥቶ ይገናኝና አለ ይተካል ማለት ነው። እና ይቺ ልጅ ባይደረስላት ትወልደው ነበር ማለት ነው።
ዘሩ እንደዚህ የሚተካው የሉሲፈር መንፈስ።
የሉሲፈር መንፈስ አለ። አዎ ሰው አንፈልግም፣ በቃ እሱ ማለት ሰው አንፈልግም። ራሱ መንፈሱ ሌሊት ሰዓት አለው። በነገራችን ላይ 6 ሰዓትን የጠላበት መምጫ ሰዓቱ ስለነበር ነው። እኛ ለ5 ቀን የንስሐ አባታችን ጸሎት ያዙ ሲሉን ስንይዝ የአምስቷን ቀን 6 ሰዓት እሱ መጥቶ ዘሩን የሚተካበት ነበር። ስለዚህ ተገናኝቷት በሄደ ቁጥር አንድ ልጅ ከዛ ሲወለድ አንድ ልጅ እያለ ማለት ነው ከነ ክብረ ንጽህናዋ። ስለዚህ ሰዓቱን ይዘንበት ስለጸለይን ጸሎቱ ስላሸነፈው ተናገረ፣ ልጁም ወረደበትና ይሄን ያህል ኃይል አለው ዝም ብለን ካየ ነው ማለት ነው እንጂ የትምህርትን ሰምተን የጻድቃንን ገድል አንብበን ስለ መላእክታት ጥቅም ካወቅን ለሱ አንድ መልአክ መጥራት ማለት ከነ ይጠፋል። ምክንያቱም በጣም ነው የሚከብደው ሁሉም ነገር። እኛ ግን ጠልቀን አለማወቃችን እንዲጫወትብን እድል የሰጠ ነው ማለት ነው።
ይገርማል። ስለ ገጠመኝ እስቲ ገጠመኞችን መስማት ከጀመርሽ በኋላ
ገጠመኙ ሲጀመር ገጠመኙ የለወጠኝ እኔን ነው እውነት ለመናገር። አንደኛ ክርስትናን አስተምሮኛል። ከመንፈስ ጋር ምን አይነት ውጊያ በምን አይነት ቦታ ምናምን ይሄን በጣም ተምሬበታለሁ። ለምሳሌ ጸሎት ቤት ባይኖረን እንኳን ትዝ ካለክ ሶፋና ሶፋ መሀል ምስለ ስዕል አድርገህላት ለሆነች ልጅ ያንን ሰምቻለሁ። እና ስለዚህ ጸሎት ቤት አያስፈልገኝም እኔ ለመጸለይ። በነገራችን ላይ አርጋኖን ፊት ያደርጋለሁ፣ የሚካኤልን ምስለ ስዕል ፊት ያደርጋለሁ። በቃ የትም ጸሎት ቤት ነው ለእኔ። በቃ የተማርኩት ይሄንን ነው። ቢያንስ ከቻል በቃ ውስጥ ያሳመንኩት ጸሎት ቤት የግሌንም ሆነ የቤተሰቡን በቻልኩበት ሰዓት እስከማደርግ ድረስ አንድ ጸሎት ቤት ባይኖረኝ በእጄ ላይ ጸሎት መጽሐፍ ካለኝ ልቤ ውስጥ ክርስቶስን ከቀረጽኩት ለእኔ ከምንም በላይ እምነት ነው። እኔ ያንተ ገጠመኝ ከምንም በላይ ያስተማረኝ እዚህ ጋ ያለችውን ብሩክታይት ቀርጿታል። እዚህ ጋ ያለችው ብሩክታይት እቺ አልነበረችም። ምክንያቱም ቤተክርስቲያን ሄዶ ከመሳለም ከማስቀደስ ውጪ የቅዳሴ ትርጉሙ ምን ሰዓት ይገባል፣ ምን ሰዓት ይወጣል፣ በመሀል ምን ይባላል የለም። ግን እዛ ስገባ ያንተን ገጠመኝ ስሰማ ከራሴ መንፈስ ጋር አወራለሁ። አንዳንዴ ያለኝ መሰለኝ። እንደውም በቅዱስ ሚካኤል ስም ሲባል እኔ እላለሁ አብሬ ከገጠመኙ ላይ እንደዚህ ብላ ሲል እንደዚህ ብዬ በከብሩክታይት ላይ ያለው መንፈስ ተነስ በቃ የሚነሳና በጣም ቀላል አድርጌ እንዳስብ ነው ያደረገኝ ገጠመኙ ለእኔ ማለት መንፈስ ማለት በጣም ተራ ነገርና በቃ እንደዛ ነው ያሰብኩት። አንዴ በቃ ያው ገጠመኙም ያስተማረኝ እኔ ይሄን ነው።
ካላወቅንበት ብቻ ነው።
ክርስትናዬን ቀርጾልኛል። ክርስትናዬን ማጠንከሪያ አድርጎኛል። እግዚአብሔር ይመስገን። በጣም ነው ደስ የሚለው። በጣም እኔ ይሄ አድርጎኛል።
ተጽዕኖ አልፈጥርም ሰዎች እንዲመጡ
ሲጀመር ተጽዕኖ ይፈጥራል ብዬ አላስብም። ምክንያቱም መንፈስ እኮ ሃይማኖት አይለይም፣ ሁሉም ጋር ነው የሚሄደው። ስለዚህ ከሰማነውና ከተማርነው ሃይማኖት መቀየር ሳይሆን መንፈሳችንን ማራገፍ ነው፣ ሕሊናችንን ማጽዳት ነው። ስለዚህ ልባችንን ክፍት አድርገን ከጸለይን ካመንና ይህንን ትምህርት ከሰማን ትክክለኛ ማንነታችን የዛን ቦታ እናገኘዋለን።
ትክክለኛ ሃይማኖት ላይ መቀመጥ ይችላል።
መቀመጥ ይችላል። ምክንያቱም መንፈስ በጣም እኛ ከምናስበው በላይ በጣም ረቂቅ ነው። እንደየዘመኗ ነው የሚሄደው። እኔ እንደውም አንድ ጊዜ ተክልዬ ቤተክርስቲያን አሁን በ24 ወር የወሩ አልነበሩ እዛ ድፍት ብሎ ቤተ መቅደሱ ላይ ነው የተጣበቀው መንፈሱ ማለት ነው። እና እኔ አጠገብ ነው የመጣው። በነገራችን ላይ ቀጥ ብሎ እየጮኸ ጠጋ በይ እስቲ ብሎኝ ማለት ነው። ቀና ብዬ ሳይ እሷ ናት ሰው መስላኝ ማለት ነው። እና ጸልዬ ስደፋ ለካ መንፈስ ነው የሚያወራው ሰው መስሎኛል ጮክ ብሎ የሚጸልየው። ቀና ስንል እኔ ቅዱስ ሚካኤል ተወኝ ፈረስን አንሳልኝ ምናምን ይላል። በጣም ነው ያዝ የተናደርኩት ባየው ብዬና ምናለ መንፈስ ኖሮብኝ ባየው ፈረሱን ስል ዝጊ አንቺ አለኝ ዞሮ። እኔ እንግዲህ ውስጤን ያወራሁት አስበከዋል።
እዛ ዞር ብሎ ዝጊ አንቺ ሲለኝ ውይ ይቅርታ ነክ እንዲህ በቃ አውራ ጨርስ እለዋለሁ። ለህዝቡ ሁላ የሚለው በነገራችን ላይ ንስሐ ቢገቡ እኔ እኮ አልይዛቸውም ማለት አይደለም፣ ግን እኔን ያደክመኛል። ቢሰግዱ እኔ እደክማለሁ እንጂ እኮ ቆርበው ብገባለሁ፣ ግን ሲቆርቡ እደክማለሁ። ስለዚህ ቅዱስ ሚካኤል ተወኝ፣ እኔ የራሴን ይሁን ስላለው አንተ የራስህን የሆኑትን ያዝ፣ እኔ የራሴን ያዝኩት። እህት በእህቱ ላይ የሚደረግ ይላል። ከዛ እግዚአብሔር ይገስጽ ስል ምን አገባሽ አንቺ ይለኛል። እኔ እኮ እግዚአብሔርን በውስጤ ነው የማወራው ከማንም ጋር አይደለም። ከዛ እግዚአብሔር ይቀስስ ቅዱስ ሚካኤል ስም ያመዋል እንዴ ስል ምን አገባሽ አንቺ ነካውሽ፣ አንቺ ነካውሽ ይለኛል። ከዛ እንትን እጣን የሚጨስበት ጠዋፉ አለ አይደለ? ጠዋፍ እያበራ ነበር። ጠዋፌን አጠፋብኝ። ብድግ ብሎ እፍ ብሎ አጠፋው። ከዛ የጧፉ ሽት እንትኑ አለ አመድ የሚመስለው እንዲህ ሳደርገው አይኑ ወደዚህ ያደረገና ውይ አለ። መልስ አለኩሰው አልኩት። ክብሪት ይዞ መጥቶ በስነ ስርዓት ይቅርታ ስላጠፋሁብሽ ለካ ለጻድቁ ነው የምታፈይላቸው ብሎ ለኩሶት ተደፍቶ ይለፈልፋል። እና የሚያወራው ነገር እንዳለ ማለት ነው። እዚህ እኛ ቤተክርስቲያን ፊት ከቆምን ለሱ በጣም የበታች ነን፣ እጅግ በጣም የበታች ማለት ነው። ግን እኛ ያለንበት እሱን ተሸክመ ነው። እንደውም የሚለው እኮ ፈልጋ የመጣች ነው የሚለው። እኔ ፈልጊያ ስላልመጣው ቅዱስ ሚካኤል አለቅም ማስረጃ አለኝ ይለዋል ሲከራከረው ማለት ነው። ከዛ በጣም ገርሞኛል። እኔ እንዴት መልአክን እንዴት ቅዱስ ሚካኤልን ሰማዕት እንዴት ይከራከራል ብዬ ማለት ነው። ከዛ እኔ በውስጤ አው ቅዱስ ጊዮርጊስ እኔ በውስጤ ሳወራ ያቅና ይመልስልኛል። አንቺን አይመለከትሽም ንስሐ ስለገባሽ ነው ሲለኝ በቃ ዝም አልኩ። የዛን ሰዓት
በውስጥ የምታወሪውን መስማቱ
ይሄን ሲለኝ ዝም ብዬ መምህር ጸሎቴን ጀመርኩና ካጠገቡ ምክንያቱም የሆነ እኔ ላይ የሚያወራለት መንፈስ ያለ ነበር የመሰለኝ ታውቃለህ። እና ንስሐ ስለገባሽ ነው አንቺ ዝም በይ ሲለኝ ጸጥ አልኩ በቃ። ከዛ ተደፍቶ የሚያወራው የንስሐን፣ የስግደትን፣ የቁርባንን፣ የጸሎትን ጥቅም ነው። እሱን ለማባረር እኚህ ብቻ በቂ እንደሆኑ ማለት ነው። ግን አሁን ላይ እሱ ያለው እዚህ ጋር የምታስተምረው እኮ መምህር በጣም ትንሽ ነው ይለዋል። እዚህ ጋር አስተማርካቸዋ ከሰዓት እኔ ጋር ይመጣሉ 8 ሰዓት ባይገርምክ ዶሮ የተሰረቀ ብሎ ይላል።
መምህሩ ነው
ቄሱ። አንተ ዝም በል ለምንድን ነው ዝም የምለው? አሁን እዚህ ጋር አስተማርካት አይደል? ቆይ እሷን ባልሰራላት ብላ እኔ ጋር የምመጣው ለምን እንዴ? ጻድቁ አይሰሩማ እነሱ እኮ በጣም የሆነ ቀስ ብለው ስለሚሰሩ እኔ ግን ፈጣን ነኝ እና ስለዚህ መጥቶብኝ ስለሆነ አልለቅም ይላል ከመላእክት ጋር ማለት ነው። እዛ ለእኔ ያጠነከረኝ ያንተን ትምህርት መማሪ እዛ ጋር ቆሜ ሰምቼዋለሁ እንጂ የድሮ አብሮታይ መንፈስ ሲጮህ በጣም ቤቷ ገብታለች ቤተክርስቲያን ለቃ በጣም ነው የምፈራው። በጣም የሚመታኝ የሚያንቀኝ የሚይዘኝ እንጂ ልክ ሲመጣ ሲል በቅዱስ ሚካኤል ስም ሂድ ስለው የሚሄድ አይመስለኝም ነበር። መቶኝ ከሄደ በኋላ ግን እዛ ጋር ሲያወራ ጭራሽ ውስጥ ያለውን እያወቀ ሲቀጥል ደግሞ ስለ መላእክት ኃይላት ምን ስለ ንስሐን ሲያወራ የነበረው እዚህ ጋር እኔ አውቄበታለሁ ማለት ነው። ስለዚህ የሚያወራው ለእኔ ለማይመለከት ሰው ነው ብዬ ነበር ያሰብኩት በሰዓቱ። ግን የአንተን ትምህርት መማሪ ከምንም በላይ እመቤቴ ምስጋና የጠቀመኝ መንፈስን ደፍሬዋለሁ። በጣም ነው የደፈርኩት። እዚህ ጋር 10 ሴጣን ቆሞ ቢጮህ እኔ አይደንቀኝም። በቃ በቅዱስ ሚካኤል ስም ዝም በሉ ስል እንደ ዝም እንደሚል ውስጥ ያምናል። በፊት ግን አይደለም። እንደዚህ ማድረግ የሚችለው ካህን ብቻ ነበር የሚመስለኝ። የመላእክት ስም ካህን ጋር ብቻ ማዕረግ ያለው ነበር የሚመስለኝ። እኔ አልችልም፣ በቃ እኔ ኃጢአተኛ ነኝ ስል ግን ክርስቶስ ኃጢአተኛም ብሆን የስሙን ኃያልነት እኔ ላይም ማሳወቅ ይችላል። ምክንያቱም እኔ ውስጤ ካመነ ምንም ነገር ማድረግ ይችላል።
በስሙ ለተጠሩት እንደ ሀሳቡ ለሚሄዱት ነገር ሁሉ ለበጎ ይሆናል ነው አይደለ? በጣም ነው የማመሰግነው። ምክንያቱም መንፈስን ለማስወጣት ክህነት አይጠይቅም፣ ጾታ አይጠይቅም፣ እድሜ አይጠይቅም አይደል? ስልጣን አይጠይቅም። ካህናት የሚያስፈልጉን የስልጣን ክህነት የሚጠይቀው ማዕረግ ብቻ ለመፈጸም ነው፣ ለማሰር ለመፍታት፣ እንዲሁም ደግሞ ከኃጢአት ማለት ነው፣ መናፍስትን አይደለም፣ ከኃጢአት ለማሰር ለመፍታት፣ ከዛ በመቀጠል ደግሞ ስጋው ደግሞ ለማቀበል የካህን ስርዓት አለ። ከዛ ውጭ ግን የቅድስና ሕይወት የሚጠይቀው ኃጢአተኛና በደለኛ ብንሆንም እግዚአብሔር አግዞናል ብዬ አስባለሁ አይደል? በጣም ነው የማመሰግነው። ወንድማችን ይቀራል። መዝሙረ ዳዊት የሚጸልየው ወንድማችን ደግሞ የሚነግረን ነገር ይኖራል። እስቲ ስለ መጀመሪያ ማን ነበር ያልከን ስም?
እኔ ዳግም ነው። ያው ሁሉንም ነገር እነሱ ብለውታል። ያው እኔ ይቺን አጋጣሚ ካገኘሁኝ ያው ተአምሩን ሁሉንም ነገር እግዚአብሔር ያደረገውን እናታችን ቅድስት ድንግል ማርያም ያደረገችውን ሁሉንም እነሱ ብለውታል።
እስቲ
ግን ይቺን አጋጣሚ ካገኘሁኝ እና ያው መናገር የምፈልገው like እንደ መልእክት ነገር የምናገረው ነገር ቢኖር ይህንን ፕሮግራም የምንሰማ ሰዎች በሀገር ውስጥም ከሀገር ውጭም ያለን ሰዎች ያው እመቤቴ ማርያምን ያው ቅድስት ድንግል ማርያም በቃ ንጹሕ እናታችን ነች እና ፍቅሯ ሁላችንም ክርስቲያኖች ስንባል ፍቅሯ እንዲያድርብን መጸለይ ያለብን እና የእመቤታችን ቅድስት ድንግል ማርያም ፍቅር በውስጣ በሁላችንም ላይ እንዲያድርብን በቃ ጸሎትና ጸሎት ብቻ ማድረግ ያው የእኔ መልእክት ይሄ ነው። ምክንያቱም እኔ እመቤቴ ማርያምን ለምኛት አታሳጣኝም፣ ጠይቂያት አከለከለኝም። ለሁላችንም እንኳን አይደለም ላመናት እኮ ላላመናት ለአሕዛብና ለመናፍቃንም እናትነቷን አከለክልም። እና የእናታችን የእመቤታችን ያው ሁላችንም እኮ ጎዶሎ ነገሮች ይኖሩናል እና እነዛን ሁሉ ነገሮች ስንጠይቃት የማትከለክል እናት ስለሆነች ጊዜ ይፈጃል እንጂ መስጠቷን አከለክለንም። እናት ለልጇ ምንም የምከለክለው ነገር ስለሌለ ያው ሁላችንም ኦርቶዶክሳውያኖች የምንባል ሰዎች በሙሉ እናታችን እመቤታችንን በንጹህ ልቦና እንመናት፣ እንውደዳት ነው የምለው። ይሄ መልእክቴ ነው።
ከመናፍስቱ ውጊያ አንጻር ትውልዱ አሁን ያለበት ሁኔታ እንዴት ነው?
ያውም ህብረተ ያው ክርስቲያን ኦርቶዶክስ በሙሉ ሲጀመር መናፍቅና መናፍስት የሚባለው ነገር ሲጀመር በሰው ልጅ ላይ ስልጣን የለውም። ምክንያቱም እኔ በሰው ልጅ ላይ ስልጣን ያው የሰው ሲጀመር ደካማ ነው። መናፍስትም አጋንንትም ምንም የሚገባው በደካማ ጎን ነው። ደካማ ስትሆን ነው። አንተም ያው በቃ በድክመትህ ነው እንጂ የሚገባው አንተ ጠንካራ ከሆንክ ማንም ያው መንፈስ የሚባል ነገር በሙሉ በሰው ልጅ ላይ ስልጣን የለውም። ምክንያቱም እግዚአብሔር ለእኛ ጠባቂ መላእክቶችን ስላዘጋጀልን የሚጠብቀን ስንተኛም ስንቆመንም ስንሄድ የሚጠብቀን መላእክት ስላለ ያው በእነሱ አማካኝነት እንጠበቃለን። ስለዚህ ያው ይህ ትውልድ ደግሞ ያው መቼም ወጣቶችም እኔ ወጣት ስለሆንኩኝ ያው ወጣቶች የምለው አሁን አብዛኛዎቻችን ወጣቶች የት እንዳለንና አሁን ባለንበት ሁኔታ ምን አይነት ሁኔታ ውስጥ እንዳለን እናውቃለን። ስለዚህ ያው ለመንፈስም እንዳንገዛ አሁን ዓለምም ላይ እኮ እናያለን ብዙ ነገሮች እየተፈጠሩ ነው። ወጣቱ ምን ውስጥ ነው ያለው? እንኳን አይደለም እዛ እዚህ እኛ የምንኖርበት ሀገር ላይ ራሱ ምን አይነት ነገሮች እንዳሉ እናውቃለን። ስለዚህ ተግተን ብንጸልይ ያው መናፍስት የሚባለው ነገር ያው እኛ ላይ እንደማይደርስ ስልጣንም እንደሌለው ብቻ አዎ እመቤታችን ፍቅሯ ስለሌለን የእመቤታችንን በቃ ስለራቅናት ስለሸሸናት ነው እንጂ ያው እመቤታችንን ይዞ እኮ የማይድን የለም አይደል እንዴ?
ከእምነታችን ስላራቀን ነው።
እኔ መንፈስ እኔ ልቤ ነው ዋናው፣ ልብህ ነው። ጽኑ እምነት ካለህ አይነካኝም ካልክ አይነካም። ምክንያቱም ስልጣን ስለሌለው። ምክንያቱም አባ እግዚአብሔር እኮ ለብዙ አባቶቻችን እኮ ቃል ኪዳን ሰጥቷቸዋል። ለእነ አቡነ ሀብተ ማርያም፣ ለእነ ተክለ ሃይማኖት፣ ለእነ እስትንፋሰ ክርስቶስ በጣም ለብዙ አባቶቻችን በጣም እኛ ለማናውቃቸው እንኳን አባቶቻችን ብዙ ቃል ኪዳን ተሰጥቷቸዋል። ለምሳሌ እንደነ አቡነ መልከ ጼዴቅ አሁን ለእንደነሱ አይነት አባቶች ደጃቸውን ሄደን ስንሳለም ደጃቸውን የረገጠ የንስሐ ሞት ሳይሞት ንስሐ ሳይገባ ሞትን አይሞትም ይላል ቃል ኪዳናቸው ነው ይሄ። እንደዚህ አይነት አባቶች እያሉን ያው በመናፍስቶች ይጠጉናል ምናምን ብለን አናስብም።
የተወለደውም አለ። ችግሩ እኮ አሁን ድክመታችን ብቻ ሳይሆን እንድንደክም ያደረገን አብሮ የተወለደው ነው። መናፍስት ሶስት ጊዜ ይገባሉ። በሶስት መንገድ ይገባሉ። አንደኛ አብረው ይወለዳሉ። ሁለተኛ ከተወለድን በኋላ ወይ በመተት ወይ በቡዳነት ይገባሉ። ሶስተኛ ደግሞ በኃጢአታችን ምክንያት ይገባሉ። እንግዲህ በእንደዚህ አይነት መልኩ ገብቷል። ግን በመጽሐፍ በሞባይል መጽሐፍ ቅዱስ አለ፣ ስብከት አለ፣ በቴሌቪዥንም መንፈሳዊ ፕሮግራም በጣም ብዙ ነው ያለው። ግን የዛን ያክል ደግሞ እግዚአብሔር ድምፁን በደንብ እያሰማ ኃጢአትን በደንብ እየተሰማ ነው አይደል? ሁለቱም እኩል እየሄደ ነው። ዘመኑ በጣም ከባድ ነው። ጆሮን ጭው የሚያደርግ ወሬ እየሰማን ነው። በጣም ፈልገነውም ሳንፈልገው የምንናገራቸው ነገሮችም ያስጠቁናል። ከዛ አንጻር ነው እና አመሰግናለሁ። እግዚአብሔር ያክብርልኝ።
እሺ፣ እግዚአብሔር ያክብርልኝ መምህር።
መዝሙረ ዳዊትን የምትጸልይ ልጅ በመሆን ደስ ብሎኛል። በዚህ ዘመን
መዝሙር መልካም ነው። አዎ መልካም ስለሆነ
መዝሙረ ዳዊትን የሚጸልይ ሰው በዚህ ዘመን በጣም ጠንካራ መሆን አለበት አይደል? አመሰግናለሁ። ዶክተር ወደ አንተ ልመለስ እስቲ። እንደው አንተ ነህ ቆስቋሹ እንግዲህ ቤተሰቡን በጸሎት የምትመራው አንተ ነህ። እስቲ ለዶክተሮችም ሆነ ለምእመናን የምትናገረው መልእክት ካለ?
Okay። ያው ትልቁ መልእክቴ ምንድን ነው? ያው የተማረውም ያልተማረውም በእግዚአብሔር ፊት ሁሉም አንድ ነው እና አሁን እኛ ተምረናል፣ ሕክምናን አውቀናል ብለን ያወቅን እንዳይመስለን ነው። የመናፍስት አሰራር እያንዳንዱ ቦታ ላይ ስላለ የምንጽፈውን መድኃኒት ህመምተኛ ማዳመጥ አለበት። ችግሩ ከየት ነው የሚለውን ማወቅ አለብን። መናፍስት በምንም መልኩ መገለጥ እንደሚችል ያው እንግዲህ ማየት ከፈለግን የምናየው ማየት እንደምንችል እኔ ተምሬያለሁ እና ሐኪም የሆነ ሰው በሙሉ በተለይ ጠንቃቃ መሆን አለበት። ሃይማኖቱን በየትኛውም ሃይማኖት ውስጥ ቢሆን ሃይማኖቱን መጠበቅ አለበት፣ ሕሊናውን መጠበቅ አለበት እና አለበለዚያ እንግዲህ ያው ኬሚካል ነው መድኃኒት በፌስታል አሸክመህ ስትሰጥ ያው ጥቅም እንዳለው ሁሉ ጉዳቱም ደግሞ የከፋ ይሆናል። ሌላው እኔ ለህመምተኞች የምመክረው ለሐኪሙም ቢያደርገው ጥሩ፣ በተለይ የቀዶ ጥገና ሐኪም ቀዶ ጥገና ከማድረጉ በፊት ጸሎት ቢያደርግ፣ ቀዶ ጥገናም የሚሰራላት ሴት ጸሎት አድርጋ ብትመጣ በጣም በጣም የተሻለ ነው ብለን ነው የምናስበው። ምክንያቱም ብዙ complication ከቀላሉ ከቁስሉ ኢንፌክሽን ከመፍጠር አንስቶ ሌሎች አደገኛ ህይወትን ከሚወስዱ complication ኖች እነዛ ሁሉ የሚከሰቱት እንደው ያው ሁሉም ነገር ሐኪሙ ላይ ሊደፈደፍ ይችል ይሆናል እንጂ የመናፍስት እጅ አለበት። እና ይህንን እንግዲህ exercise ማድረግ እፈልጋለሁ የሚል ባለሙያ ይሄን በተግባር ሊያየው የሚችለው ነው እና ጸሎት ቢያደርግ ሐኪሙም ህመምተኛውም ጸሎት አድርጎ ቢመጣ የሚል ነው ያለኝና እኔ ምን አይነት አመለካከት አለህ ብትለኝ በዚህ ምድር ላይ አጋጣሚ ብሎ ነገር የለም ብዬ ነው የምወስደው። እያንዳንዷ የመኪና አደጋን ጨምሮ እያንዳንዷ ነገር ላይ የመናፍስት አሰራር አለበት ብዬ ነው የማስበው። እና ያው ደካማ ነን። እኔ አሁን የማወራውን ነገር የማደርግ ሰው አይደለሁም። ግን ቢሆን ባረገው ደስ የሚለኝ ከቤታችን ሳንጸልይ ባንወጣ፣ ሳንጸልይ ባንተኛ። ምክንያቱም ጊዜ የኛ አይደለም ብዬ ነው የማስበው። ጊዜ የእግዚአብሔር ነው። አባቶቻችን እኮ በሰላም አዋልከኝ በሰላም አሳድረኝ ሲሉ ጊዜ የአምላክ እንደሆነ እየመሰከሩ ነው። እኛ ግን ችኮላ ውስጥ ነው ያለነው፣ ጊዜው የራሳችን ይመስል እና ስለዚህ የጊዜን ባለቤት አመስግነን ብንወጣ እና አመስግነን ብንተኛ ሌሊትም በተኛንበት የማይተኛ አምላክ ስለሆነ ይጠብቀናል። በምንጓዝበት በድርጊቶቻችንም ውስጥ ሁሉ ጣልቃ እየገባ ይባርከዋል። እና እኔ እንግዲህ የምመክረው እንግዲህ ከደረስኩበት አንጻር ያንን ነው። ብዙ ነገር አይቻለሁ።
አብዛኛው በሽታ የትኛው ነው? በብዛት ሰው ታሞ ይመጣልና ይሄ የመንፈስ ነው ብለህ የምታስበው በሽታ?
እንግዲህ አብዛኛው እኔ አሁን እንደው እንደምንሰማው የዲስክ መንሸራተት ምናምን፣ እዛ ጋም የዲስክ መንሸራተት፣ ሰው እኮ ወገቤን የሚል በዝቷል። አሁን ድሮ እናቶቻችን እንስራ ተሸክመው ጋራ ወጥተው የጉልበት ስራ ነው የሚሰራው። እንግዲህ ወንዱም እርሻውን የጉልበት ስራውን ሰርቶ፣ አሁን እኮ ወጣቱ እንዳለ ወገቤን አመመኝ የማይል አታገኝም። ለምን እንዴት የሚለውን ጥያቄ ባለሙያን ቢጠይቅ ጥሩ ነው ብዬ ነው የማስበው። ምክንያቱም እዛ ጋር ሲሄድ ዲስክ ተንሸራቷል ተብዬ ይላል። ትክክል ነው ሐኪሙ okay ቴክኖሎጂን በመጠቀም MRI አንስቶ ስላየ ሊሆን ይችላል። ግን ለምን ይንሸራታል? አንድ የ20 ዓመት፣ የ22 የ23 ዓመት ወጣት ሰውነት ቅርጿ አቀማመጡ ጥሩ የሆነ፣ አደጋ ያልደረሰበት፣ አጓጉል እንቅስቃሴዎች ወይም ደግሞ ከባድ እንቅስቃሴ ውስጥ ያልነበረ ሰው ዲስክ ተንሸራቷል ሲባል እንዴት ብሎ መጠየቅ አለበት። እና የወገብ ህመም እኔ አንደኛ ነው ብዬ ነው የምገልጸው። እና ምክንያቱም የሰው ልጅ ሴጣን ሲይዝ ያው ፈረሴ ነው የሚል እና እኛንም እንደ ፈረስ አዝለነው የምንሄድ። አንዴ አንተ ትምህርት ላይ የሰማሁት ነገር አለና እሱን ለብዙ ሰዎች እናገራለሁ ለህመምተኞቼ። አንድ ጻድቅ ነበሩ ቁጭ ብለው አብዛኛው ሰው እንትን የሚያልፈው አላፊ አግዳሚውን ልጓም ተደርጎለት አዝሎ በልጓም እየመራቸው የሚለውን ይህንን በቃ እኔ ያንን ሙሉ በሙሉ ነው የምቀበለው እና አብዛኞቻችን እንደዛ ነው። ስለዚህ ወገቤን አመመኝ ሲል ዲስክ መንሸራተት አለብህ እንደዚህ ሲል ከበሽታው ከስሙ አንድ ሐኪም የሆነ ነገር ሲናገር አይምሮህም እኮ ይያዛል። የዲስክ መንሸራተት አለብኝ ያለ ሰው እኮ ራሱን ከስራ ከእንቅስቃሴ እያራቀ ነው የሚሄደው። ስለዚህ ከውፍረት ጋር ለተያያዙ በሽታዎችን መጋለጥ ይመጣል ወደፊት፣ ስነ ልቦናዊ ጉዳት አለው እና እኔ ስግደት ቢሰገድ ቢጸለይ ህመምተኛው ራሱ ያየዋል፣ ለውጡን ያየዋል፣ ታምሩን ያየዋል ብዬ ነው የማስበው። በእርግጥ እኛ ምልክት የምንሻ ደግሞ ስለሆነም አሁን ያው ትውልዱም ያው ምልክት ካላየን መከተል የማንፈልግ ስለሆንን እንጂ ብንሰግድ፣ በሃይማኖት በጸሎት ብንጸና ብንተጋ ነገሮችን እንቆጣጠራቸዋለን ብዬ ነው የማስበው። ማንኛውም ሐኪም በተለይ የውስጥ ደዌ ችግር ላይ የሆነ 50% ማለት ይቻላል ስም እኮ አለው፣ ሁሉም በሽታ ስም አለው። By the way somatization disorder ይባላል። ምንም በመርምረህ የማታገኘውን በሽታ የምትለጥፍበት ብዙ ስሞች አሉ።
ምንም ምን እንደሆነ የማይታወቀው በሽታ ምን ይባላል?
ያው ለምሳሌ ፈልገህ በምርመራ ምንም የማታውቀው እዚህ ጋር ቆረጠመኝ እንደዚህ እንደዚህ somatize እያደረገ ነው እንግዲህ somatization disorder ሊኖሩ ይችላል፣ ወይም somatoform disorders እንደዚህ ትላለህ። ገብቶሃል። ብዙ አለ እኮ conversion disorder አለው ትላለህ። እነዚህ በምርመራ አታገኛቸውም። ምልክቱን አይተህ በቃ እንደዛ ነው፣ ያው ከስነ ልቦና ጋር የተያያዘ ችግር እንደማለት ነው። እና ስለዚህ ለዛ የሚረዳው አንዳንድ ምክር ነው የምሰጠው። ግን እነዚህ ነገሮች ጸሎትና ትጋት ነው፣ ጾም፣ ጸሎት፣ ስግደት ነው የሚፈልጉት። እና ያው ይሄንን ሳወራ እኔ ህዝቡ እንዲገነዘበኝ የምፈልገው እኔ ሃይማኖት ውስጥ ብዙም አይደለሁም። እኔ ሕክምናዬን በትክክለኛ መንገድ እያየው ወጣ ያለ ነገር ከዛ ጋር ይገናኛል ብዬ እያሰብኩና ደግሞ ተገናኝቶ መናፍስቱ ሲመሰክር ስላየው ነው። እና እኔ መምህር በአጋጣሚ ነው ያንተን ገጠመኞች ያገኘ ነው። በባለቤቴ በኩል ገና የጀመርክ ሰሞን በየቀኑ አሁን እኔ በእሱ ነው የምተኛው፣ ታውቃለች እሷ። እሱን ስራዬን ከጨረስኩ በኋላ እሱን ከፍቼ ነው እየሰማው የምተኛው። በጣም ብዙ ነገር ተምረንበታል እና ብዙ ህመምተኞቼም ያንን ቢከታተሉ በሚል እንዲያውቁት ዩቲዩቡን እንዲያውቁት እያደረግን ነው። ሰው ይጠቀምበታል እና ያው አንተ የድርሻህን እየተወጣ ነው፣ የእርሶ ድርሻዎትን እየተወጡ ነው እና ይህ ትልቅ ምን ያህል ትጋት ምን ያህል ፈተና ጫና እንደሚፈጥርብህ እነዚህ ነገሮች ለማዘጋጀት የመናፍስቱን ውጊያ ይህንን ሰው ለመቀስቀስ ስትሞክር የሚኖርብህን ጫና ሁሉ እኔ understand አደርጋለሁ simple እንዳልሆነ። እና ህዝቡም ያንን ተረድቶ ባገኘው አጋጣሚ ራሱን ለማዳን ቢጥር ጥሩ ነው። ሀገርም ሰላም ትሆናለች። እና ያው መምህር ሁሌ የሚሉት አለ፣ በመናፍስት የተያዘ የተማረ ሰው ስራው እኮ ውጤቱ ጥፋት ነው። የፖለቲካም ሰው ቢሆን ውጤቱ ያው ጥፋት ነው። አሁን አገሪቷ እኮ በተማረ ሰው ነው እየታመሰች ያለችው። እና ይሄ እኮ የመናፍስቱ እጅ እንዳለበት ነው። እኔ መምህር ግርማ ሁሌ የሚባለው ያው እየገደለን ነው እና መንቃት አለብን። እና እኔ እንደው ዛሬ ስላገኘው በጣም ደስ ብሎኛል። በባለቤቴ ግፊት ነው እኔ አናስቸግረው ነው የምለው፣ ግን ስለመጣው በጣም ደስተኛ ስለተገናኘን ይሄ አጋጣሚ ስለተፈጠረ በጣም
ያም ሆኖ እኔ ደግሞ አንተን ስላወቅኩኝ በሁለቱም በኩል ዶክተር የሆነን ሰው በማወቄ ደስ ይለኛል። መጀመሪያ ፈውስ የሚባለው የአስተሳሰብ ፈውስ ነው አይደለ? እሱን አግኝተናል ሁላችንም ከመምህራችን ትምህርት። ቀጥሎ ደግሞ የስጋ ፈውስ አለ፣ ከዛ የነፍስ ፈውስ አለ። እና አንተ ቢያንስ ቢያንስ እንኳን ቢያንስ በትንሹ ቤተሰብህን መግራት ትችልሃል፣ ማስተካከል፣ ማረቅ ወይም ደግሞ መስመር ማስያዝ ትችልሃል። ከዛ patient በሽተኞች ታካሚዎችህን እነሱን በአንተ ዙሪያ የሚመጡትን customer ኦች በሙሉ እንዳለ ቢያንስ ምንድን የሚባለው ግንዛቤ እየሰጠህ awareness ኡን እያሰፋህ ነው የምትሄደውና በጣም ነው የማመሰግነው። አብራችሁኝ ለዚህ ነው comment ላይም ብዙ ጊዜ ገብታችሁ ህዝቡን በ comment አስተምሩ። እኔ ጊዜ በጊዜ እጥረት የተነሳ ጥያቄዎች ሲጠይቁ አንዳንድ ሰዎች ስልክ ቁጥርም ወይም ጥያቄ የሚጠይቁ እናንተ ተባበሩ፣ እኔ ጊዜ የለኝም ብዬ የምናገረው ለዛ ነው ማለት ነው። እና ብዙ ሰዎች ደውሎ ያጡኛል። አሁን አንተ እየሰራ ያለው ይህንን ስራ ነው። በጣም ትልቅ ስራ ነው እየሰራ ያለው። ሌላ በመጨረሻ ማስተላለፍ የምትፈልገው ነገር ካለ?
እና እግዚአብሔር ይስጥልን። እኔ መምህር ግርማን በጣም ነው የምወዳቸው። ሁለቴ መድረ እንትን እሳቸው ጉባኤ ላይ የረር ስላሴ እያሉ ቀርብ ያለው እኔ በጣም ነው የምወዳቸው፣ ጽናታቸውን፣ ጥንካሬያቸውን እንደሳቸው ጠንካራ በቃ ብንሆን አንተም የእሳቸውን አርአያ አንተ እኔ ሁሌ እላታለሁ ትልቅ አጋዥ አገኘሁ። አሁን የሚናገር አጋዥ እሳቸው ዝም ነው የሚሉት፣ ሲነሱባቸው ዝም ነው የሚሉት እና በጣም ቆስል ነበረ እና ብዙ ነገር ትሰማለህ ስለ እሳቸው ሲባል የሰው ልጅ እየታዘብክ ነው የምትሄደው። ምክንያቱም ሕሊና አለ። እኔ ከመንፈሳዊ ቤተሰብ አለ የወጣሁት። ቤተሰቦቼ ጨሌ ቦረንትቻ ምን የሚደረግበት ቤተሰብ ውስጥ ነው የወጣሁት እና እዚህ ቦታ እንግዲህ የእግዚአብሔር ራሱ መንገዱን አሳይቶኝ አሁንም መንፈሳዊ አይደለሁም፣ ምክንያቱም እኔ ትጉ አይደለሁም እና ግን እዚህ ጋር ቢያንስ ስለ ሕሊና መጽሐፍ ቅዱስ ላይ ብዙ ቦታ ተጽፏል እና ሕሊናችንን አይተህ ነው መፍረድ ያለብህ። እኔ ስለ አባ ግርማ እሳቸው ከሚናገሩት ከአንደበታቸው በላይ ጥቂት እኮ ነው የሚናገሩት። መናፍስቱ ብዙ ተናግሮ ነው ከሱ መናፍስቱ ራሱ ያስተምርሃል እኮ ብዙ መንፈሱ የተያዘው መንፈስ ብዙ ሚስጥር እኮ እያወጣ ነው ያለው። እንዴት የቅዱሳን መላእክትን ኃይል፣ ረዳትነት፣ ጠባቂነት የድንግልን እንዴ እኛም ማናከብራቸውን እኮ እሱ እንዴት ሆኖ ቀና ብሎ ማየት ስማቸውን መጥራት ሲያቅተው እያየን ነው። እና የተለያየ ነገር በህብረተሰቡ ዘንድ ያው የሚዘጋብህ እንደዛ ነው። ልቦና አባቶቻችን ልቦና ይስጥህ የሚሉት ለዛ ነው እኮ። እና ልቦናችን ክፍት ያደርግልን፣ እኔም እድሜ እና ጤና ይስጥልን ነው የምለው። እሳቸው ያዩት መከራ እኔ በጣም እና መምህር በርታ፣ እኔ እዚህ ቦታ ላይ በቃ የተገኘሁት ዋናው አላማዬ በርታ፣ አይዞህ፣ ብቻህን አይደለህም ለማለት ነው። ሁሌ የምላት ነገር አለ እና መበርታት አለበት። ተስፋ አስቆራጭ ነገሮች ሊኖሩ ይችላሉ። እንደምንም መበርታት አለበት። በቃ አንዴ ገብተህበታልና እግዚአብሔር አዎ እና እድሜ ይስጥልን።
ወደኋላ የለም።
ስላገኘሁ በጣም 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 ደስ ብሎኛል። እና አንድ ቀን አባ ግርማንም እንደማገኛቸው ደስ ማነው እንደማገኛቸው ተስፋ አደርጋለሁ። እና እግዚአብሔር ይስጥልን፣ እድሜ ይስጥልን።
አመሰግናለሁ። እግዚአብሔር ያክብርልን። እህታችን መጨረሻ የምትናገሪው ነገር አለ መልዕክት ወይም ደግሞ የቀረ ነገር ካለ?
እኔ ያው ማለት የምፈልገው ነገር እሳቸውን እድሜና ጤና ፈጣሪ ይስጥልኝ። በእውነት እኔ ቃላት የለኝም ስለእሳቸው። ያው መንገድ አሳይተውኛል። ከዚህ በኋላ እኔ ራሴ ነኝ እንትን ማለት ያለብኝና አንተንም በጣም አመሰግናለሁ። የበለጠ አንተም ከአንተም ብዙ ነገር ተምሬያለሁ እና በጣም አመሰግናለሁ።
እኔም እኮ ከእሳቸው ነው የተማርኩት።
አንተም እድሜና ጤና ይስጥህ። አዎ እኮ።
በነገራችን ላይ ገጠመኝ ሳቀርብ እኔም አብሬያችሁ እየተማርኩ እንደሆነ
እውነት ነው። አዎ ብለሃል። እና በጣም ብዙ ነገር ተምረናል።
ተአምር
በተግባርም ደግሞ እያየነው ነው። እና እኔ የምለው እንንቃ ነው፣ በቃ እንንቃ ነው። በቃ ወደ እግዚአብሔር እንመለስ እና ያለውንም ስለ መናፍስትም ደግሞ ግንዛቤ በቃ እንዲኖረን እና ይህን አዎ እንዲነቃ፣ በብዙ ነገር ታስረዋል ህዝቡ፣ በተለይ ወጣቱ።
ይህ ትውልድ እንዲነቃ።
ስለዚህ እንደው እንድንመለስ ነው በቃ እኔ የምመክረው፣ ወደ ፈጣሪ ብንመለስ ነው የምለው።
እግዚአብሔር ያክብርልን። በጣም ነው የማመሰግነው። ይህን ቤተሰብ ይህንን ፕሮግራም የምትከታተሉ ቤተሰቦቻችን የዚህ ዩቲዩብ ወይም የመምህር ግርማ አስተምህሮ ተከታይ የሆናችሁ እንዲሁም አዲስ ይህንን ትምህርት የምታዳምጡ ቤተሰቦቼ አንድ ነገር ልነግራችሁ የምፈልገው ነገር ምንድን ነው? በቤታችን ራሳችን ሞክረን የምናገኘውን ልምድ ነው ከነዚህ ቤተሰቦች የምንማረው። መተን እንዲህ እናርግላችሁ እንኳን ያልነው ነገር የለም። ሁላችንም በቤታችን ሆነን እንሞክረው ነው የምንለው። እኔ እንኳን በአቅሜ የዚህን ያክል ከሄድኩኝ እናንተ ደግሞ በያላችሁበት ቦታ ብታሰፉት ለማይረባ ወሬ 100 200 ተመልካች ያላቸው ቪዲዮዎች አሉ፣ ተራ የሆኑ ቀልዶች፣ ቧልቶች የሆኑ ነገሮች አሉና ይሄንን ከምናደርግ ብዙዎቻችን የምንነቃበትን ትምህርት ብናስፋፋ መልካም ነው ብዬ አስባለሁ። የራሳችንን ባህሪ አስተካክለን አርቀን ብዙ ዘመን ጨዋ የሆኑ ሰዎች ለምሳሌ እኔ በጣም በሚገርም ሁኔታ አንዳንድ ቀን የምደነግጥበት ባህሪ አለ። ጨርሻለሁ መንፈሱ ወጥቷል ብዬ የማስብበት ላይ ሳላስበው ድንገት ሹልክ ብሎ የሚመጣበት ጊዜ አለ እና ድንገት ሹልክ ብሎ የሚመጣብን ባህሪ አለ። ድንገት ሳታስበው በጨዋነት ውስጥ ስራ እየሰራህ ምንድን ነው ይሄ ነገር ብለህ የምትለው ነገር አለ። እንዲህ ደረጃ ድረስ ነው የሚፋለመው። ያላሰብካቸውን ቃላቶች ካፍህ ያስወጣና በጣም ትልልቅ ፕሮግራሞችህን ይንድብሃል። በጣም ትልልቅ ባልሄድክበት መንገድ ባላሰብክበት መንገድ ተወቃሽ የሚያደርግ ሰውንም የሚያስወቅስ ስራ ከአንደበት ይወጣል እና በጣም በራስህ የምታዝንበት ጊዜ ይመጣል። እና ይሄ ሲሆን ምን ታደርጋለህ? በቃ ከእግዚአብሔር ጋር እንዳትነጋገር፣ እንድትቆራረጥ፣ መንፈሳዊ ሕይወትህን እንድታጨልም፣ ከእግዚአብሔር እንድትርቅ የማድረግ system ም ድረስ ይደርሳል። ይሄ ጠቋር የሚባል መንፈስ ከባድ ነው እና በመንፈሳዊ ሕይወት ውስጥም ሆኖ መንፈሳውያን ወንድሞቻችን፣ ሰባኪያን ወንድሞቻችን በዓለም ውስጥም ያሉት በጣም ትልልቅ ደረጃ ላይ በሀብትም ሆነ በስልጣን ትልልቅ ማዕረግ ላይ ያሉ ወንድሞቻችን የሚሸወዱት በዚህ ነው። እና ሰይጣን ይሄ ነው ተብሎ የሚነገር ባህሪ የለውም። የሚነገረው ባህሪው ትልቁ ባህሪው ምንድን ነው? እርኩስ መንፈስ መሆኑ ብቻ ነው። በ system ግን እንዴት እንዲህ እየሰራ እንደሆነ አናውቀውም። በዚህ ሳምንት አልኩህ እኮ በዚህ ሳምንት ውስጥ እጅግ በጣም ከባድ የሆኑ ራሴን እንትን እንድልበት ያደረገ በቃ ከባድ ፈተና ውስጥ ይከትሃል። እንዲህም አለ እንዲህ ብለህ ትላለህ። በቃ ያላሰብከው በሞኝነት በየዋህነት በቅንነት ያደረግከው ነገር ከዛ እሳት ከባድ ውጥንቅጥ ውስጥ ይከትሃል እና ወደ እግዚአብሔር ቀና እንድትል ያደርግሃል። የዘነጋሃቸው ነገሮች እንድታስታውስ ያደርግሃል። እና አንተም ወንድሜ በመንፈሳዊ ሕይወት እየበረታህ እየጠነከርክ ነው ያለኸው። ዶክተር ነህ፣ የነፍስም የስጋም ዶክተር ነህ። በእርግጥ ካህን ነው የነፍስም የስጋም ዶክተር። ግን አሁን አንተ ደግሞ ባለህበት የሁለቱንም petition ወይም ሁለቱንም ትእዛዝ እየሰጠህ ነው ያለው። ፋርማሲስትም ብትሆን ወይም ደግሞ የውስጥ specialist ም ደዌ ብትሆን እንደዚህ አይነት ነገሮችን ብትሰራም ለደንበኞችህ ለ patient ኦች የምትሰጠው ከአንደበት የሚወጣው ቃላት ምን ያህል ጥቅም እንዳለው የምታውቀው እግዚአብሔርን ስትይዝ እንደሆነ አይተኸዋል። በጣም ነው የማመሰግነው። እግዚአብሔር ያክብርልን። በጣም ነው የማመሰግናችሁ ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን።